ኤዶም ተፈተነች፣ የማያልፍ የሚመስል የወደቅሽበት፣ የከበደሽ፣ የተፈተንሽበትን ወቅት እናንሳ፣ ከእናትነትም ጋር ስለሚያያዝ።
ያው ከወሊድ ጋር በተገናኘ የ postpartum depression symptom ኦች ነበረ ሲታዩብኝ የነበረው። ወደ 6 ወር አካባቢ ላይ እርጉዝ ሆኜ እንቅልፍ መተኛት አቆምኩኝ።
Completely.
ጭንቅላቴ በሙሉ የማስባቸው፣ የማያቸው፣ አይምሮ ላይ የሚያሳየኝ፣ ስተኛም በህልሜ የማየው እያበድኩኝ እንደሆነ ነው። እንዲህ ባይሆን ኖሮ እንዲሆን ነበር እኮ፣ እንዲህ ስለሆነ ነው ምናምን እና ይሄ like በቃ ባልወለድ ኖሮ
የት ጋ ጠፋሁኝ አታውቂም። በቃ ለምን የት ጋ ውሉ
ባልወለድ ኖሮ ኤዶም በዚህ ነገር ውስጥ
ብዙ ነገር በተበለሻሸበት ሰዓት ብዙ ሰው የሚያልፍበት ነገር ነው ይሄ። በነገራችን ላይ ዝም እያለው ነው እንጂ እናቶቻችን፣ ወንድሞቻችን፣ ሰራተኞቻችን የምንገባበት ሁሉ ከአይምሮ የሆነ ሰው የለም በዚህ ሰዓት።
Like ካለፈ በኋላ እኔ እኮ እግዚአብሔር ባይደርስልኝ፣ ባለቤቴ አብሮኝ ባይቆም
በቤትሽ ቁጭ በይ እንዳለች እንዴት ነሽ?
እንዴት ነሽ መቅዲ?
ዓለማችን የተመሰረተችው በመሸጥና በመግዛት እንደሆነ እናውቃለን። አንዳንዶች አንድ ነገር የመሸጥን አቅም የተረዱት ደግሞ ቀደም ብለው ከ20 ዓመት በፊት ብዙ አትርፈውበት ሌሎችንም እንዲያፈሩ አድርገዋል። ከዛ መካከል አንዷ ናት፣ ጠንካራ ሴት ናት። ወይዘሮ ኤዶም ዳምጠው ትባላለች። ከ20 ዓመት በላይ ብዙ ነገሮችን በተለይ construction ዘርፍ ላይ በመሸጥ እናውቃታለን። አሁን ደግሞ ካቦድ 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 ሲባል ብዙዎቻችን ከካቦድ Marketing Solution ጋር ተያይዞ በቅርቡ construction ዘርፍ ላይ ያሉ ትልቅ ተቋማትን አንድ ላይ እንዲሰበሰቡ ትልቅ ምክንያት ሆኖ ነበረ። ከዛ መሀል ቆንጆ፣ በጣም በራስ መተማመን ያላት፣ የምትናገረውን የምታውቅ ሴት አይተን ማናት ብዙዎቻችን ብለናል። ዛሬ በያሉበት ቆይታዬን እሷ ቢሮ መጥቻለሁኝ። የካቦድ Marketing Solution መስራችና ዋና ዳይሬክተር ናት። ብዙ ከህይወቷ ደግሞ ያለፈቻቸው ውጣ ውረዶች፣ የሰሯት ማንነቶች፣ ስለሷ የሚመሰክሩላት ሰራተኞቿ ደግሞ እውነትም ለዛና እውነት አላት ብዬ መጥቻለሁኝ። ኤዶሚ እንኳን ደህና መጣሽ እንዳለን እንኳን ደህና መጣሽ በይኝ። ለካ አንቺ ጋር የመጣሁት።
አይ ነው መቅድዬ፣ እንኳን ደህና መጣሽ። በጣም ደስ ብሎኛል በአካል ስላገኘሁሽ፣ ቢሮአችን ስለመጣሽ፣ ጥቂት ደቂቃ ደግሞ ከአንቺ ጋር ስለማሳለፍ በጣም thank you፣ አመሰግናለሁ። እግዚአብሔር ይመስገን ደህና ነኝ። እንዴት ነሽ?
ብዙ እንኳን ስራው ላይ ብትቆይም ሰዎች ግን ሲያዩ ማናት ይቺ ሴት ብለው ብዙ የጠየቁ ይመስለኛል። እንዴት አየሽው? ከካቦድ ካዘጋጀው ትልቅ የኮንስትራክሽን ዘርፎችን አንድ ላይ ካስተሳሰረው ፕሮግራም በኋላ የሰውን አቀባበል?
Maybe ስማችን እንደሚለው ካቦድ Marketing Solution ስራውን ስንጀምር solution ለመስጠት ነው ፍላጎት ኖሮኝ የተነሳሁትና አብረናቸው የምንሰራ ጥሩ ስም ያላቸው የኮንስትራክሽን ወይ ደግሞ የ real estate አልሚ ሰዎችን በአንድ ጣራ ስር ኤክስፖ አዘጋጅቶ ሰዎችን እንዲገኙ ማድረግ ለሰዎች comfort እንደሰጣቸው፣ ጊዜያቸው እንደቆጠበላቸው፣ የሚፈልጉትን information በአንድ ቦታ እንዳገኙ feel ሳደርግ የሚሰጠንም comment ይበርታ የሚል ስለነበረ ደስ ብሎናል በ event ኡ።
በጣም ደስ ይላል። እንግዲህ ወደኋላ መልስሻለሁ። ኤዶም የት ተወለደች? የአዲስ አበባ ልጅ እንደሆንሽ ሰምቻለሁኝ። የት ተወለድሽ? የት አደግሽ? አሁን መሸጥ የሚችሉ ሰዎች እኔ ጥቂት ናቸው ብዬ ነው የማስበው። ልክ እንደ መክሊት የሚሰጥ ነው ይላሉ። ብዙዎች ደግሞ እውቀቱን ካለን ምንም ነገር መሸጥ እንችላለን ይላሉ። አንቺ የመጣሽበትን የሰራሽ ልጅነትሽ ነው። ትንሽ አጫውቺ።
እሺ፣ አዲስ አበባ ነው የተወለድኩት። እንግሊዝ ኤምባሲ አካባቢ ወይ ደግሞ አበቤ ሱቅ የሚባለው ሰፈር ነው ተወልጄ ያደግኩት። የተማርኩት ደግሞ ቀበና Catholic school ኪዳነ ምሕረት school ነው የተማርኩት። More የቀበና ልጅ ነኝ ማለት
ቀበና የሚለው ሙዚቃ ያው በደስታ አዳምጪ ስሜታቸው እስከሚሉት።
ቀበና አካባቢ ነው። Almost እኛ ስንማር ዜሮ ክፍል ጀምሮ ነው የሚባለው። ከዜሮ ክፍል እስከ 10ኛ ክፍል Catholic school ኪዳነ ምሕረት ነው የተማርኩት። ከዛ ደግሞ 11 እና 12ን የካቲት 12 ወይ ደግሞ መነን 2 years እዛ ተምሬያለሁኝ።
በጣም ደስ ይላል። ከዛ ወደ marketing አጠናሽ፣ ግን ወደ ተፈጥሮ ሳይንሱ ብዙዎቹ የተማሩትን ስራ ለመስራት፣ ምክንያቱም ሁሉ ሰው ይዋትታል መክሊቱን ለማግኘት፣ ለምን ተፈጠርኩ፣ ለምን ተሰራው ለማለት እና ራስሽን marketing ውስጥ ተምረሽ አገኘሽው ወይስ ፈልገው ካገኙት ውስጥ ነው?
አጋጣሚ ነው marketing ላይ ያመጣኝ ብዬ አስባለሁ። እኔ ሕክምና ማጥናት ነበር የማስበው። እናቴ በጣም ወደ ሕክምና እንድመጣ ትፈልግ ነበረ። እኔም በጣም ጎበዝ ተማሪ ነበርኩኝ። እነዚህ specially ሳይንስ ትምህርቶች ላይ በጣም ጥሩ ውጤት ነበረኝ ከልጅነቴ ጀምሮ እና የደረጃም ተማሪ ነበርኩኝ። So ወደ ሕክምናው ነበረ ማስበው የነበረው። እንደ አጋጣሚም ውጤቱ ነበረኝ፣ ግን ስንመደብ በምፈልገው አልነበረም የተመደብኩት። በእርግጥ ጥሩ ዩኒቨርሲቲ ነበር የተመደብኩት፣ አርባ ምንጭ ዩኒቨርሲቲ ነበር የተመደብኩት። ግን የእኔ interest ከሕክምና ጋር የተገናኘ ስለነበረ so second semester ላይ የተወሰኑ ህመሞችም እያጋጠሙኝ ስለነበረ፣ የምፈልገውን field ስላልነበረ በቃ ሌላ አዲስ journey ለመፈለግ አሰብኩኝና ወደ አዲስ አበባ ተመለስኩኝ። Still ግን ከሕክምናው መስመር አልወጣሁም። እናቴ ፋርማሲ መማር የምችልበትን ነገር arrange አደረገችልኝ እና አዲስ አበባ ዩኒቨርሲቲ 5 ኪሎ ካምፓስ ማታ ማታ የፋርማሲ class የዲግሪ ይሰጣል። እዛ ደግሞ join አረኩኝ። Then ቀን ቀን ቤት ከምውል ብላ እናቴ ሸዋ ሱፐርማርኬት የፒያሳው branch ላይ personally የምታውቀው ሰው ስለነበር እንዳጋጣሚ እዛ ስራ እንድጀምር ሆንኩኝ። ፒያሳ በን መስጊዱ አጠገብ ያለው የሸዋ ሱፐርማርኬት ውስጥ ገና ወደ 19 ዓመት አካባቢ ነው።
መሸጥ ማለት ነው ሱፐርማርኬት ውስጥ።
በጣም ቀጫጫ፣ extreme active፣ ከ more cosmetics area ላይ ነበር የተመደብኩት። ግን የትኛውም ቦታ ላይ ታገኘኛለሽ። በቃ ቤት ውስጥ የሆነ ነገር add ያደረግኩ ይመስለኛል ሸዋ ላይ almost ማለት ወደ 99 አካባቢ ላይ ማለት ነው። So እዛ እየሰራሁኝ አጋጣሚ ሌላ ደግሞ እንደዚሁ በ sales and marketing ሙያ ላይ ሆኖ ግን ሌላ opportunity family ሰው በኩል ማግኘት ቻልኩኝ። ያን የ time share የሚሸጥ አፍሪካ Vacation Club የሚባል ድርጅት ነበረ። So እዛ join ማድረግ የምችልበትን opportunity በአንድ cousin ኤ በኩል፣ ኢዮብ ይባላል የይሳቃል Entertainment ባለቤት፣ በሱ በኩል ማግኘት ቻልኩኝ። Opportunity ከሱ ነው የጀመረው ብዬ አስባለሁ። Then ያንን opportunity ሳገኝ ግን የሕክምና
ትምህርቱ ጉድ ፈላ አልኩኝ እኮ እኔ ራሴ፣ sales የለመደ ሰው ሽያጭ።
በቃ ያኔ ይሄ ከልጅነቴም በጣም active ነኝ። ከሰው ጋር ማውራት እወዳለሁ። ብዙ አልፈራም። እና እናቴና አያቴን ያሳደጉኝና በጣም ሰው respect እንዳደርግ ምናምን አድርገውኛል። ሰው እንደዚህ ስታወሪ ራሱ አይን ማየት የለብሽም፣ በቃ ይሄ እንዴት ነው? አዎ፣ እንደሱ እንደሱ ነገሮች እንትን ብለውኛል። ግን still ከዛ አልፌ በቃ ሰው ሳገኝ በጣም active ነኝ። ከሰው ጋር መቀራረብ እወዳለሁኝ። ወዲያው ነው ጓደኞች ማፈራው፣ የሆነ group ውስጥ አለሁ ምናምን እና ልክ እዛ ጋር ስመጣ ራሴን የምሆንበት environment አገኘሁ ብዬ አስባለሁኝ እና በቃ ከሕክምናው ጋር እዚህ ጋር ነው የምናቆመው ብዬ አሰብኩኝ።
ስለዚህ አደላሽ ማለት ነው ወደ marketing ነው።
ሳላስበው ተሳብኩኝ። ይኸው almost next year ሲመጣ 20 years በዚህ sales and marketing ስራ ላይ።
የአንድ ጎረምሳ እድሜ ማለት እኮ ነው።
የትልቋ ልጅ እድሜ፣ she's 18።
እውነት? በጣም ደስ ይላል። ከዛ በኋላ እንዴት ሆነ? በምን መንገድ? የመጀመሪያ እንግዲህ እየተማርሽ ስራ መስራት የራሱ የሆነ challenge ይኖረዋል። ግን ደግሞ በሮች የሚከፈቱት አንዴ ከአንድ በላይ የሆኑ ነገሮች ውስጥ ራሳችንን መመዘን ስንችል ነው እና ያን እየተማርሽም ስትሰሪ ምን ነበረ ዝግጅትሽ? የስነ ልቦና ያንቺን ልስማና እኔ እነግርሻለሁ። በጣም የሚያስቅ ገጠመኝ ስላለኝ።
ፋርማሲውን ስማር የማታ ነበር የምማረው 5 ኪሎ ዩኒቨርሲቲ። ቀን ስራ ሰራለሁኝ። ከዛ time 11 ሰዓት ሲሆን ሮጬ ሄጄ እዛ class join አድርጌ ነበር የምሰራው። ልክ ወደዚህ company ወደ አፍሪካ Vacation Club መግባት ስችል ግን በቃ ሕክምናው ላይ ወይ ከዚህ መስመር ከፋርማሲ ጋር እንደማልቀጥል understand ሳደርግ አቆምኩት ትምህርቱና እናቴ እንደውም በጣም disappointed ነበረች። እንዳልኩሽ በቃ የሆነ ደረጃ በትምህርት ማድረስ የሚለው እምነት ስለነበራት was challenging። ስለዚህ መጀመሪያ ስራ ላይ ነው የቆየሁት። Then በ distance class ጀመርኩኝ የ sales and marketing ትምህርት። ግን እዛ የምንሰራበት ቦታ ላይ ደግሞ የሚሰጡን target ኦች ነበሩ። ያንን target achieve ካደረግን የውጭ ሄዶ visit የማድረግ፣ የ traveling እንደ spiff እንለዋለን እኛ፣ ወይ ደግሞ እንደ competition ኦች ነበሩና አንድ ሁለት competition ኦችን ማሸነፍ ስችል travel ማድረግ ጀመርኩኝና ያኔ ከ class ኤ ጋር የሆኑ ነገሮች miss አረኩኝ። እንደገና ቆምኩት ማለት ነው።
ይሄኛው ላይ በርቺ ነው ነገሩ በቃ ይመስለኛል።
More ትምህርት አስፈላጊ እንደሆነ አምናለሁኝ፣ ግን በሱ ካገኘሁት ይልቅ በስራ፣ በ experience፣ በነበርኩበት environment ውስጥ በ short term training ኦች እና daily time ከስራ ጋር በመውሰድ ራስሽን assessment everyday ከማድረግ ነገር የተማርኩት ነገር በጣም ይበልጣል እውነት ለመናገር። እና አሁንም ያለኝ ስራ ላይ ያንን more ለማምጣት daily ያለ እንቅስቃሴን monitor ማድረግ ላይ በጣም focus አድርጌ እሰራለሁኝ። ወደዛኛው ስመለስ አቋረጥኩት። ረጅም ጊዜ ስራ ላይ ቆየሁኝ። Then finally ግን አድማስ ዩኒቨርሲቲ የማታ sales and marketing ተምሬ ተመረኩኝ። እናቴም መማሬን graduate ማድረጌን በጣም ትፈልገው ስለነበረ እንጂ እኔ already ረጅም ዓመት የስራ ልምዱም ኖሮኛል። የተማርኩት
ስራ already አስተምሮሻል እና theory ው አንዳንዴ እንደውም ስትገቢ boring ይሆናል።
እንግዲህ ቢሮዬ ድረስ መተሽ ትንሽ ማኪያቶ እንኳን ላዘጋጅ፣ ማኪያቶ ይዤ ልምጣ።
በደስታ። የእኔን ሳትሰሚ እነግርሻለሁ፣ እየጠጣሁ ይሻላል። Thank you. አስታውሱ እንግዲህ። አይ በቃ።
መቅዲ እንደ እንግዳ አስቤያት ስለማላቅ ይቅርታችሁ፣ ሌላ ቀን ባሰብኩ ቀን በደንብ ጋብዝ።
Thank you፣ አመሰግናለሁ ስለጋበዝሽኝ ኤዶምዬ። So የስራ ልምድሽን ስትይ እኔ በጣም የሚያስቅ እስካሁን እንደውም አውርቼው አላውቅም መሰለኝ ሚዲያ ላይ። እና አባቴ ረጅም ዓመት አንበሳ ከተማ አውቶቡስ ውስጥ መካኒክም በኋላ በሹፍርናም ረጅም ዓመት አገልግሏል። እናቴ ያው ብዙ ጊዜ አውርቼዋለሁ፣ መምህር ናት። እና በኋላ የራሱ ሚኒባስ ምንድን ነው የሚባለው በተለምዶ አባዱላ መኪና አለውና መስመር የሚሰራው ከመገናኛ ደብረ ብርሃን፣ ከደብረ ብርሃን መገናኛ አንድ ቀን በቀን ውስጥ መስመር የሚሉት አለ፣ ወጣ ብለው ይሰራሉ። ከዛ ደግሞ መደበኛ ከመገናኛ ሜክሲኮ ይሰራ ነበርና የታክሲ ረዳቶች በጣም አማረሩት። ክረምት ነበር እና ለምን ያልሰራም እንዳንቺ አሁን ስትይ ባህሪሽን እኔ በቃ ለምን ያላደርገውም የሚል ልጅነቴ ላይ መጨረሻ ልጅ ነኝ ትችያለሽ ስለምባል እኔ ረዳት ሆንልሃለሁ ምን ችግር አለ? ስለዚህ በቃ አግዝሃለሁ። ይህን ያህል እንዲህ የሚያስጨንቁ ከሆነ ትንሽ ዲሲፕሊኑም ስርዓቱም አለ። አባቴ ትራንስፖርት ላይ ደግሞ በቃ ብዙ ከኔ ጋር እኮ አይሆንም እንዲህ ያደረጉኝ ሲል እኔ ያለሁልህ እኮ አልኩልሽ እና ጠዋት ሹራቤን እያረግኩ ረዳት ሆንኩ ማለት ነው። እና አልረሳውም መገናኛ እኔ ደብረ ብርሃን ሜክሲኮ ስል ጸጥ እና ይሉና በሳቅ ማለት እዛ ያሉ ሰዎች እኔ ድምፅ ቀጭን ነው መገናኛ በቃ የዛን ጊዜ አልረሳውም። አብሬያቸው የተማርኳቸው ልጆች አግኝቼ አውቃለሁ። ሜክሲኮ ተቸግሬ ነው የሚመስላችሁ፣ በቃ tip ይሰጠኛል፣ ይጮሁብኛል አንዳንዴ ምናምን እና የዛን ጊዜ የፈለገ ቢሆን በቃ ይሄ አለ አይደለ ለማገዝ ቤተሰብንም ለማሸነፍም ቢሆን አላደርገውም ብዬ የወጣሁበት ነው። ያችን ሁለቱ በአንድ እጄ ጡንቻ አንድ እጄ ምንም አልነበረው የምቀብጥበት እና አልረሳውም ያንን ጊዜ። አንቺ ግን ጥሩ የስራው ጊዜ ጥሩ ሆነልሽ፣ ያው ቤተሰብንም
እውነት ነው።
በኋላ ከእንግዲህ የጀመርሽው ጉዞ ደግሞ ይሄ አንዳንዴ ግን ጥል ጌጦች አሉ። ስራው ላይ ስኬታማ ትሆኚና ህይወትሽ ላይ፣ ኑሮሽ ላይ፣ ቤተሰብሽ ላይ የሚጎሉ ነገሮች አሉ። የት መቼ ትዳር ተጀመረ ተመሰረተ ያንቺ ማለት ነው? ከዛ በኋላ አብረሽ ያቻቻልሽ፣ ምክንያቱም የሽያጭ ስራ ከባድ ነው ይላሉ ብዙ ሰዎች። የተግባቦት የንግግር ጊዜ የሚፈልግ መገኘት የሚፈልግ ነው እና እንዴት አብረው ጎን ለጎን ሄዱ?
Challenge አለው የራሱ። ይሄ time ሽንም በአግባቡ manage ከማድረግ አንጻር አንዳንዴ ወደ ስራው ስታደይ እዛ ጋር እንደበደልሽ feel ታደርጊያለሽ። ያንን compensate ለማድረግ ትሞክሪያለሽ። ስለዚህ ሁለቱንም balance ለማድረግ more ራሴ ከእንቅልፍ time ኤ ብዙ ነገር ቀንሳለሁኝ ብዬ አስባለሁኝ። ግን ደግሞ ከዚህ በፊትም እንዳልኩት I'm very blessed። አንደኛ ስራዬን understand የሚያደርግ ባለቤት ነው ያለኝ። አብረንም ነው አሁን currently ይሄን company run የምናደርገው። Event ኡንም Setup ያደረግነው ራሳችንን እና የዛንም event company አብረን ነው የመሰረትነው። ከኔ በላይ ነው ኃላፊነት አሁን ስራው ላይ ወስዶ የሚሰራው። ስለዚህ ስንተዋወቅም በስራ መስመር ስለሆነ የተዋወቅነው understand ያደርገኛል እና በጣም support ያደርገኛል። እሱ በደንብ ህይወት አቅሎልኛል ብዬ አስባለሁኝ። Then ትልቋ ልጃችን ደግሞ ስላለች እሷ ብዙውን ነገር ኃላፊነት ትወስዳለች። እኔ ብዙ ጊዜ የማደርገው ምንድነው፣ system ነው የምዘረጋው። የሆነ ነገር መሆን ካለበት structure ኡን ነው የምንሰራው። ቤት ውስጥም ሆነ time የሚደረጉ ነገሮች እንደዚህ እንዳልኩሽ perfection የለም። አንዱ ጋር በጣም ጥሩ ስትሰሪ አንዱ ጋር ታጎያለሽ። ግን ያንን ደግሞ compensate ለማድረግ እሞክራለሁ እንጂ ብዙ በዛና በዚህ ክፍተቶች አሉ። ግን አብረን መስራታችን፣ ነገሩን understand ማድረጉ፣ ስንተዋወቅም በዚህ ስለሆነ እሱ በጣም ለእኔ ጠቅሞኛል ብዬ አስባለሁኝ።
የትዳር ህይወትሽን ጉዞሽን ካነሳን አይቀር ደግሞ ሁለተኛ ልጅሽን ስትወልጂ ከዚህ ቀደምም interview ዎችሽን ለማየት ሞክሬ ከካሜራ በፊትም ስናወራ አጫውተሽኛል እና በዛ መካከል ደግሞ ያው ኤዶም ተፈተነች፣ የማያልፍ የሚመስል እያልሽኝ ነበረ። የማይነጉ የሚመስሉ ጊዜያቶች አሉ። ከዛ ውስጥ አልፎ ደግሞ መቆም መቻል ብዙዎችን እየተፈተኑም ላሉ ሰዎች፣ የቆሙ መስሏቸው ደግሞ መደገፊያቸው እንግዲህ እንደ ሸንበቆ ለሆኑ ሰዎች፣ አንቺ ቆምኩ ስትይ የወደቅሽበት፣ የከበደሽ፣ የተፈተንሽበትን ወቅት እናንሳ፣ ከእናትነትም ጋር ስለሚያያዝ።
Okay፣ ሁለተኛ ልጄን እርጉዝ ሆኜ ነበረ ትልቅ challenge ወደ life የመጣው። እንግዲህ ከዛ ቀደም እንዳልኩሽ ሰው እኔን አይቶ የሚያገኘው ነገር ስራ ነው። የስራ ሰው ነኝ። Enjoy አደርገዋለሁ ስራ መስራቱን። አካባቢ ላይ ካሉ ሰዎች ጋር የሆነ input ማሳደሩን በጣም እንትን እላለሁ። Normally መቀመጥ የምችል ሰው አይደለሁም። በቃ የሆነ ነገር መስራት አለብኝ። So በጣም busy schedule ኖሮን በምንሰራበት time ላይ ሁለተኛ ልጄን እርጉዝ ሆኜ ወደ 6 ወር አካባቢ ከምሰራበት ከዚህ ከ real estate sector ኡ ወጥቼ የአንድ ትልቅ ቀለም ፋብሪካ distributor ሆነን እንሰራ ነበር። More construction መስመሩ ላይም ገብተን ስለነበረ ያኔም ከባለቤቴ ጋር አብረን ነበር የምንሰራው እና ሁለተኛ ልጄን እርጉዝ በሆንኩበት ወደ 6 ወር አካባቢ ላይ ነው ያ challenge ያጋጠመኝ 2008 ላይ። እና ከ2008 እስከ 2010 የነበረኝ የህይወት መንገድ ዛሬ ኤዶምን shape ያደረጋት እንዲሁም ከዚህ በኋላ ደግሞ በምኖረውም ህይወት የሆነ structure እና understanding እንዲኖረኝ ያደረገ ነው ብዬ አስባለሁ። ሙሉ ነገሬን የተቀየረበት time ነው። So ምንድነው ያጋጠመኝ? ከወሊድ ጋር በተገናኘ የ postpartum depression symptom ኦች ነበረ ሲታዩብኝ የነበረው። ግን ይሄ ቀላል የምትየው አይነት አልነበረም። አንደኛ ብዙ ጊዜ እንደዚህ postpartum case ኦች ከወሊድ በኋላ፣ ስሙም እንደሚገልጸው postpartum ናቸው።
ከወለድሽ በኋላ የሚገጥሙ።
የሚገጥሙ ብዙ ሴቶች ላይ happen ያደርጋሉ። Percentage ኡ ይለያይ እንጂ ይሄ overwhelmed የመሆን ነገር ልጅሽን ከወለድሽ በኋላ especially የመጀመሪያ አካባቢ ላይ ከ society ው ቤትሽ መሆንሽ፣ ነገሮች እንዴት እንደምታደርጊ፣ አዲስ environment ስለሆነ እናትነቱ፣ ሆርሞንሽ change ማድረጉ፣ እነዚህ እነዚህ ነገሮች ብዙ እንደ ሴት የምናልፍበት challenge ነው። ከዛ ራሱ come back ለመመለስ ብዙ ወጣት ሴቶች በዚህ ነገር ውስጥ ያልፋሉ እና እኔ ራሱ ስለዚህ understand ያደረኩት ሳልፍበት ነው እንጂ እንዲህ አይነት ነገር እንዳለም አላቅም። ብዙዎቻችንም ላናቅ እንችላለን።
የቅንጦትም ህመም ይመስለው ብዙ ሰው አለ። አሁን postpartum የነጮቹን ባህልና ወግ ይዛችሁ እንዲህ የሚባል የለም ይላል ብዙ ሰው።
በጣም እውነትሽን ነው። እና ይሄ maybe እናቶቻችንም address በደንብ ነገር address ተደርጎ አለመታለፉ ወይ ደግሞ ከሕክምና ጋር ያለውንም ነገር understand አለመደረጉ ሊሆን ይችላል። እኔ አሁን cautious ነኝ ለሱ ነገር። ሰው ሲወልድ environment ኡን ሁኔታውን ምናምን አያለው፣ like ያ ሰው ያንን feel ያደርጋል ብዬ። እኔ የመጀመሪያ ልጅንም ስወልድ እንደሱ አይነት case ስላልነበረኝ አላቀው። Usually ደግሞ መጀመሪያ ላይ ነው happen ይደረጋል ተብሎ የሚታሰበው።
የመጀመሪያው ላይ ያው፣ ከዛ በኋላ እንኳን መንገዱንም ምኑንም ይታወቃል።
እኔ አሁን ሁለተኛ ላይ ነው። አንዳንድ ነገሮች ከሕክምና የሚዘለሉ ነገሮች አሉ። እግዚአብሔር ጋር ወይ ፈጣሪ ጋር ብቻ ምላሽ የምታገኝባቸው case ኦች አሉ እና የኔ ያ ነበረ ማለት እንዲህ ነው ብለሽ የምታስቀምጪው ነገር አልነበረም። Symptom ኦቹ ከአንድ case በላይ ናቸው። የ postpartum stress ነበረው፣ anxiety፣ all this እነዚህ እነዚህ ነገሮች ተደማምረው ግን እንደኔ ረጅሙን ዓመት ስራ ላይ ለቆየ ሰው ቤት መቀመጥ ማለት በቃ life ሽ ነው crash የሚያደርገው። ነገ እኔ ሁሌ ነገን ፕላን አድርጌ የምነሳ ሰው ነኝ። ነገ ፕላን ማድረግ አይደለም ዛሬን survive ማድረግሽን እንኳን እርግጠኛ አይደለሽም። ሁለተኛ ልጅ መጥቷል። ባለቤቴ ላይ ነው ኃላፊነቱ በሙሉ የወደቀው። እሱ ነበረ የሚያስታምመኝ ያንን ያህል ሁሉ ጊዜ። Then ወደ ሕክምና መከታተያ ቦታ ሄድኩኝ። ሁለተኛውን ወልጄ አልታረስኩም። ራሱ ቤት የተቀመጥኩበት ጊዜ የለም። ወዲያው በቃ ተነስቼ
ያላቋርጥሽና ሰዎች አሁን እንዲያውቁት፣ አንዳንድ ጊዜ ግንዛቤ ያላቸው ሰዎች ቀድሞ ያውቃሉ፣ የሌላቸው ግን ይህንን ነገር በጣም ብዙ ሰዎች ያልፉበታል። ሲሰማሽ የነበረው የትኞቹ እርግዝናዎች ጊዜ ላይ ምን አይነት ምልክቶች ምናልባት ለተመልካቻችን ቀለል ባሉ መንገድ ብናወራቸው አሁን እንኳን የሚመለከትንን ሰው ማዳን ይቻላል
ማለት ነው። So የእኔ to be specific ምንድን ነው የሆነው? Almost ወደ 6 ወር አካባቢ ላይ እርጉዝ ሆኜ እንቅልፍ መተኛት አቆምኩኝ።
Completely?
Completely። የሆነ ቀን ላይ ሌሊት ላይ ነቃሁኝ እንደ መባነን ሆኜ። ከዛ ኋላ ላይ አንዳንዴ እንቅልፍ እምቢ ብሎሽ የምታድሪው ነገር የለም፣ እንደዛ ነበር። ከዛ ግን continuously ወልጄ almost 8 ወር 9 ወር አካባቢ እስኪሆነኝ ድረስ፣ አመት ከ2 ወር እንደዚህ አካባቢ ይሄ formal የሆነ እንቅልፍ አልነበረኝ። ስለዚህ የሆርሞን imbalancement ከእርግዝና ጋር የተነሳው የተባለው ነገር እንቅልፍ ማጣቴ mental state ኤን በጣም disrupt ያደረገው ጀመረ። ስለዚህ forgetful መሆን ጀመርኩ። Stressed ነኝ፣ መቀመጥ አልችልም፣ ነገሮች ማስታወስ እንዳልኩሽ አልችልም። በጣም extreme የሆነ ጭንቀት ነው ያለኝ። ይሄ ወደ ማበድ የምትይው state of mind የለም።
ስለማትተኝም አይምሮ ብዙ ነገር የሚረሳውም የሚሰራውም ሲያርፍ ነው።
እውነት ነው። So በሕክምና ብዙ name ኦች አሉት፣ እንደ postpartum depression፣ ሌላም ሌላም ብዙ ወረቀቶች አሉ።
Specific አድርገው ይጠሩታል። ወደሚገባን እኮ እያልኩ ነው እኔ የማመጣው።
ግን ምንድነው የመነሻው ከ hormone imbalancement፣ ሆርሞንሽ ከእርግዝናው የተነሳ balance ኡን ሲያጣ፣ ስለዚህ operate የምታደርጊበት system እንደ normal አይሆንም። አይምሮሽ lag ሊያደርግ ይችላል። ይሄ sense ኦችሽን feel ላታረጊያቸው ትችላለሽ። አሁን ረጅም ጊዜ እየበላኝ ስጠግብ feel አላረገውም ወይ ሲርበኝም feel አላረገው እችላለሁ። የሆኑ sense ኦችሽ disrupt ያደርጋሉ፣ especially እንቅልፍ ከማጣት ጋር በተገናኘ ማለት ነው። So ወደ ሕክምና ቦታ መሄድ ነበረብኝ። አልተኛም። ስለዚህ ስለማልተኛ ነገ ስታገኝኝ ራሴን አይደለሁም፣ ራሴንም አላቅም፣ ከሰው ጋር መቀላቀል አልፈልግም። ብቻዬን ነው መሆን የምፈልገው። ቤት ዘግቼ ነው የምቀመጠው። በጣም የሀዘን ስሜት ነው የሚሰማኝ። Emotional ነኝ። በትንሽ በትልቁ ነው የማለቅሰው።
ራስን ማጥፋት ሁሉ በቃ መኖር አልፈልግም።
መጨረሻ ላይ የደረስኩበት stage ይሄ ኃላፊነቴን በአግባቡ እየተወጣሁኝ እንዳልሆንኩኝ ሲሰማሽ guilty conscious ይዝሻል። ስለዚህ በቃ መጥፋት like የሆነ የምትደበቂበትን ቦታ ነው የምትፈልጊ፣ ወይ ደግሞ ከዛ ሲያልፍ እንዴት በቃ ራስሽን የምታቋርጭበት፣ እዚህ ምድር ላይ ያለሽን ቆይታ ማቋረጥ የምትፈልጊበት stage ድረስ ነው የምትደርሺው። ምክንያቱም የሚሰማሽ የሆነ guilty consciousነት አለ። አንደኛ ኃላፊነት መውሰድ አለመቻሌ፣ የሚገባውን ነገር አለመቻሌ፣ ወይ ከለመድኩት ህይወት structure መውጣቴ፣ እንዳልኩሽ ብዙ ነገር ላይ ፈጣን ስለነበርኩ አይምሮዬ ያንን ለመቀበል አልቻለም። አይምሮዬ ነው የሚፈትነኝ እና ትንሽም ደህና ስሆን ወይ አነባለሁኝ፣ ጉግል አደርጋለሁ፣ ምንድን ነው case ኤ። የሆነ ሰዓት በቃ off እወጣለሁኝ፣ ራሴን አላውቀውም፣ ረብሻለሁኝ፣ ምን እላለሁኝ። የሆነ ሰዓት ደግሞ ልክ የመረጋጋት አይነት ነገር ሲኖረኝ ወይ search አደርገዋለሁ በሽታዬን፣ ገባሽ አይደል?
አይምሮሽ ለማረፍ አይፈቅድም። Restless መሆን።
Restless mind ሆነ። ስለዚህ ያንን ወደ rest ለማምጣት የሚሰጡሽ መድኃኒቶች አሉ፣ አንዱ አንዱን balance እንዲያደርገው። ያ ነገር ደግሞ አንዱ መድኃኒት እንቅልፍ ወይ የሚያሳጣ ይሆናል፣ አንደኛው መድኃኒት ጨጓራሽን የሚነካ ይሆናል። የሆነ የራሱ አንዱን ስትወስጂ አብረሽ መውሰድ ያለብሽ የሆኑ ነገሮች አሉ። So በዚህ ሁሉ time እንዳልኩሽ ባለቤቴ ነበረ የሚያስታምመኝ። እኔ በሕክምና ማምን ሰው ነኝ። ግን እዚህ challenge ውስጥ ስገባ አንድ ነገር የገባኝ ነገር ወደ እግዚአብሔር መጠጋት ያለበት time አሁን እንደሆነ understand አረኩኝ። ማለት ብዙ ነገር ራሴ ላይ depend አድርጌ ምኖር አይነት ሴት ነበርኩኝ። Academically ም ጥሩ ስለነበርኩ፣ ጥሩ achievement ኦች ስለነበሩኝ፣ boldly ማድረግ የምፈልጋቸውን ነገሮች አድርጌ፣ ስራም ላይ ስራ ሰራተኛ ነኝ። በራሴም ለምፈልገው ይሄ እንደምፈልገው ሆኜ የኖርኩ ሰው ስለሆንኩኝ የምደገፈው ራሴ ላይ ነበረ።
ምልሽ ያው እግዚአብሔር እኮ አለ፣ የምታምኚው አለ። ግን ይሄ ራሴን ሳየው የምደገፈው ራሴ ላይና ያለኝ ነገር ላይ፣ ለምሳሌ እውቀቴ ላይ ሊሆን ይችላል፣ የራሴ የሆነ ነገር ላይ ወይ ያለኝ financial state ላይ የምደገፍባቸው ነገሮች በእኔ ዙሪያ ያሉ ነገሮች ናቸው። So ያ time ላይ ገባኝ መደገፍ ያለብኝ እግዚአብሔር ላይ እንደሆነ፣ personally ከእግዚአብሔር ጋር የምተዋወቅበት፣ እሱን understand የማደርግበት፣ የሆነ አካል ለእኔ responsible እንዳለ የገባኝ time ያ time ነበረ። So ሕክምናው የሚሰጥሽ መፍትሄ ምንድን ነው? Life ሽን በሙሉ mental ሽ balanced ሆኖ እንዲቀጥል፣ በቃ የሆነ disrupt ያደረገ ነገር ስላለ continuous የሆነ መድኃኒት መውሰድ አለብሽ። በቃ ይሄ ሆርሞንሽ እየተመለሰ እንዲ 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 እያለ ግን የሆነ time የማታቆሚው lifetime የምትወስጂው ሕክምና ነው መውሰድ ያለብሽ እንጂ ይሄ በቃ almost ወደ mental health stage ስለሄደ mental case ላይ ያለ ሰው ደግሞ continuous የሆነ ሕክምና መውሰድ አለበት። ይሄ የሆነ ጊዜ ወስደሽ ወይ ጨጓራሽን ወይ የሆነ ነገርሽን treat አድርገሽ ያንን አንቲባዮቲክ ወይ ምናምን ስትጨርሽ የሚያቆም ነገር አይደለም። የ lifetime medicine ነው መውሰድ ያለብሽ። So እዛ point ላይ ስደርስ በቃ no፣ እኔ እንደዛ መኖር አልፈልግም። So በጣም sophisticated የሆነውን የሰውን ነገር በሙሉ like አሁን ከሁሉ ነገራችን brain ኣችን አይደል በጣም sophisticated፣ heart ኣችንም kidney ያችንም ሁላችንም እንደዛ ነው። ግን ጭንቅላት ሳይንስም ያልደረሰበት እሱን አይደለ? So በቃ እግዚአብሔር ሲፈጥረኝ ይሄንን ከሰጠኝ አሁን repair ሊያደርገኝ ይችላል። I know የሆነ ነገር repair መደረግ እንዳለብኝ ገብቶኛል። ግን እንደተባለው በሕክምና መኖር የምፈልግ ሰው እንዳልሆንኩኝ ነው ለራሴ የተናገርኩት። ትልቁ challenge ም ለእኔ የነበረው ያንን accept ማድረግ ማለት ኤዶ የምትባል create የተደረገች የሆነች ሴት ነበረች። ገባሻል? በሆኑ ሰዎች ዘንድ recognition ያገኘች፣ ጎበዝ የተባለች፣ ቤት ላይ የሚሆን ነገር የምትጠበቅ፣ ባለቤቴ ላይ፣ የእሱ family ዎች፣ ትልቋ ልጄ ላይ ምናምና ያ picture ጠፍቶ እኔ ሕክምና መድኃኒት እየወሰድኩኝ መኖር የሚባለውን ነገር በፍጹም አይምሮዬ ለመቀበል ፈጽሞ።
በጣም ራሴን እያየሁበት ስለሆነ ይቅርታ እንዳረብሽ። ስታወሪ ብዙ ነገሮች ውስጥ ራሴን እያስገባ አየሁት እና ይሄ ስትጎብዢ ጠላትን በዙሪያሽ የሚፈትንሽ ያን አንቺ እንደምትችይ እውቀት እኮ አለሽ፣ ሰው እኮ ይወድሻል፣ ዝናው እኮ አለ። ስለዚህ አንቺና ድካሙም ያደክማል አይደል? የደከምሽው ድካም በቃ እንዲህ አእምሮ ታማሚ ተብለሽ መድኃኒት የወሰድሽ መኖር ነው እዚህ ጋ ነው የሚለውን ህመም አንቺ ላይ ቆሜ ያሰብኩትና በጣም ከባድ ይመስላል።
በጣም ሰው ሲያዝንልሽ ራሱ like feel ሲያደርግ ያ ስሜት ይረብሻል። አንድ ጊዜ አስታውሳለሁኝ እንደ ወለድኩ ሰሞን አብረውኝ የሚማሩ ከነበሩት ልጆች፣ by the way ልክ ይሄ ሲያጋጥመኝ ለ graduate ለማድረግ 2 ሴምስተር ሲቀረኝ ነበር እና ሰቃይ ተማሪ ነበርኩ። Still አድማስ ዩኒቨርሲቲ ሆኜ ጥሩ class ውስጥ ሁለተኛ ሶስተኛ ደረጃ ላይ ነበርኩኝ የነበርኩበት time። እና ከዛ መሀል ሊጠይቁ ይመጡና በዚህ ጊዜ ውስጥ ስለማልተኛ ስለማልበላ ወደ 11 ኪሎ አካባቢ ከነበረኝ ኪሎ ቀንሻለሁኝ። ምንም የወለድኩ አልመስልም ነበርና አሁን ስላለፈ ብዙ feel አላረግበትም። እና መታ አንድ ጓደኛዬ ስትጠይቀኝ ሳታስበው የኔ physical state or ያየችኝ እንትን አልቻለችም መሰለኝ እና አምልጧት ተናገረች። እንዲህ ምን ሆነሽ ነው ነገር እና ለረጅም ጊዜያት like ሰው ለካ ሲያየኝ this much Yeah, so በጣም በህይወቴ የተፈተንኩበት time ሁሌ ላለው እኛው እንዳልሽው ጠላት የሆነ እግዚአብሔር ያስቀመጠብሽን ነገር መስራት መንቀሳቀስ ስትጀምሪ አለ ሁል ጊዜ disrupt ሊያደርግ የሚነሳ አይደል?
I know.
እና ሁሌ ሲመጣ አሁን ምን እላለሁ እኔ
በጣም
የራሴን sorry ጨርሻለሁ እላለሁ። Like pain ጨርሻለሁ፣ ህመም ጨርሻለሁ፣ challenge ጨርሻለሁኝ። Already like አንዳንዴ ትንንሽ fight ኦች እና ትልቅ fight በጣም ይለያያል አይደል? እኔ I think ትልቁን fight ከእግዚአብሔር ጋር ሆኜ fight አድርጌያለሁ እና አሁን Literally በቃ ምንም ነገር ከዛ ያለፈ ሊመጣ የሚችል ነገር በህይወቴ ምንም እግዚአብሔር አሳልፎ ወደዛ የሚያስመጣኝ መስመርም የለም። ይሄ ትልቁን ቡጢ አልፌያለሁ ብዬ አስባለሁ። እና የሆነ ነገርም ሲመጣ እላለሁኝ፣ አይ እኔ ጨርሻለሁ challenge።
ይቅርታ ሶፍታል። I don't know፣ አየሁት ብዙ ነገር አንቺ ውስጥ ሁላችን። Thank የሰው መከራው አያልቅምና ቆምኩ ስትይ ትወድቂያለሽ፣ በረታው ስትይ ያመልጥሻል፣ ያስኩት ስትይ ይወሰድብሻል። የምድር መከራው ራሱ አንዳንዴ ያደክማል። በቃ ማለት ለምን ትያለሽ፣ ማትመልሺው ብዙ ጥያቄ አለ። አገኘሁት ስትይ ታጪዋለሽ፣ እምነትሽ ይፈተናል፣ መቆምሽ ይፈተናል፣ ጉብዝናሽ ይፈተናል። በጣም ከባድ ነው።
በጣም።
Mental health ላይ ብዙ ስለሰራሁበትም ስለማውቀው pain ኡን የቆመው ሰው ላይ ሆነሽ ስታዩ ከዚህ በላይ ከባድ ነገር ምድር ላይ ሊኖር አይችልም።
ይሄ እይታሽን ነው ለህይወት ያለሽን እይታ የሚለውጠው። በፍጹም በህይወቴ አልፍበታለሁ ብዬ የማላስበውን መስመር ነው ያለፍኩት። ግን በዛ ውስጥ ደግሞ ለበጎ ነው ያልኩበት ምክንያት ዛሬ የመጣችውን ኤዶም ማግኘት ችያለሁኝ። ከእግዚአብሔር ጋር መኖር የሚለውን ነገር እንደውም በፊት ላይ በጣም በምሰራበት time ሰላም ነኝ፣ ረፍት ነኝ ምናምን ብዬ የማስባቸው ነገሮች ራሱ ከእግዚአብሔር የተነሱ ስላልነበሩ እረፍት እንዳልነበሩ፣ success እንዳልነበሩ፣ ትክክለኛው የህይወት success ሰው ከአምላኩ ጋር ካለው ነገር እንደሚነሳ፣ የትኛውም እንዴት ነው የ success ጥግ የምንለው ነገር እግዚአብሔር ከሌለበት ምንም እንዳልሆነ በህይወቴ understand ያደረኩበት time ነው።
እንዴት አገኘሽው ያንን ጊዜ? በጣም ይቅርታ እየረበሽኩ ነው አይደል? ወደ ኋላ እየመለስክ።
የሚገርምሽ ያለ ለቅሶ I think ዛሬ መሰለኝ ሳወራ የመጀመሪያ ጊዜ። ምናልባት ማውራት የተሻለ ነው ብዬ ስላሰብኩ አንዳንዴ still pain ያለ እንዴ ብዬ አስባለሁኝ። ግን የሆነ ነገር still ወደፊትም አርጅቼም ብሆን እቺ ያለፍኳት moment የሆነ ነገሬን ይነካኛል።
በጣም ልክ ነሽ። ይቅርታ፣ ይሄ ደክመሽ ከምትፈተኝበት ይልቅ ጠንክረሽ የምትፈተኝበት፣ ጫፍ ቆምኩ ብለሽ የምትፈተኝባቸው በጣም ከባድ ናቸው። ሴት አለ፣ እናትነት አለ፣ እምነት አለ፣ ቤተሰብ አለ፣ ህይወት አለ። ሁሉ ነገር በጣም ከባድ ነው። የአእምሮ ህመም እንደምናስበው ቀላል አይደለም። ግን ፈጣሪን ያገኘሽበትን ጊዜ እናውራ። ምክንያቱም አንዳንዴ እንደዚህ አይነት ከባድ ነገሮች ሲገጥሙሽ መሸሸጊያሽ አንደኛ ቤተሰብ፣ ከዛ ፈጣሪሽ ነው በቃ። እና የትኛው ሁኔታ ላይ ያገኘሽው ማረፊያውን? ምክንያቱም ልብ በማትይበት፣ አይምሮሽ በማያስተውልበት፣ በሳትሽበት፣ በቃ አለቀ በተባለ ሰውነት በሌለበት ውስጥ እንዴት ህይወት አገኘሽ? ዛሬ ኤዶም ሁሉ ሰው እኔም ለመምጣት ብዙዎቻችን ለማየት እየተጨበጨበች ምትገቢ ሴት ለመሆን እንዴት ሆነ ያኛው ጊዜ እንዴት የሚለውን እስቲ ንገሪኝ። ቢያምም ለምን ብርሃን አይደለ ሌሎች የምናሳየው ነገር ይኖራልና ይፈትንሻል። አንዳንድ ይሄ ስትቆሚ በውስጥሽ ያለ ድምፅ አለ፣ ትወድቂያለሽ። አንቺ እኮ እንዲህ ነው የምትሆኚው፣ አንቺ እኮ ይሄ ይገጥምሻል የሚልሽ አለ። እሱን እንኳን የምታዳምጭበት ጊዜ አይደለም ያንቺ አይደል? ያ የለም፣ ምንም የለም። በቃ ምንም አይምሮ ማሰብ፣ ማሰላሰል፣ ማስተዋል ምን የሚባል ነገር ውስጥ የለሽም። እና እንዴት ነው ከዛ በኋላ ያገኘሽው ሁሉን ነገር?
ሰው እንዳልኩሽ ባለቤቴ ሆስፒታል ይዞኝ ሄደ። በቃ ማለት ሆስፒታል አለመሄድ option አይደለም። So የባለቤቴ እህቶች ነበሩ። አጋጣሚ ከውጭ መጥተው በቃ ሕክምና ትሄድ ወይ ደግሞ ወደ እምነት ቦታ ትሄድ፣ በቃ አይምሯን እያጣች ነው የሚል ነገር መጣ። So ያው እንዳልኩሽ ጉግል አደርጋለሁ፣ አነባለሁም፣ ትንሽ የሕክምናም ተማሪ ምናምን ስለነበርኩ የት እንሂድ ሲባል መጀመሪያ ሆስፒታል እንሂድ በቃ ሆስፒታል ውሰደኝ አልኩት። በጣም ነበር ማስጨንቀው፣ ማለት 49 ነገር ነው አድርግልኝ የምለው። እና ሄድን። ከዛ ስንሄድ ያው የሚገርምሽ diagnose ሲያደርጉሽ፣ check ሲያደርጉሽ የምትጠየቂያቸው ጥያቄዎች ራሱ ጤነኛ ሰው ራሱ ወደሆነ እንትን ሊቀየር ይችላል። የምትጠይቂያቸው ጥያቄዎች ይሄ normal ነው ብለሽ የምታደርጊያቸው፣ like የሆነ case ኦች ሲያጋጥሙሽ እንዴት ነው cope up የምታደርጊው or ከራስሽ ጋር የማውራት ልምድ አለሽ፣ እንደዚህ ታደርጊያለሽ። የምትጠይቂያቸው ጥያቄዎች ራሳቸው ለራስሽ በቃ እኔ አብጃለሁኝ የሚል ምላሽ እነሱ ገና ሳይነግሩሽ አንቺ already ውስጥሽ ያንን ማለት ይጀምራል። Environment ኡ በጣም ይጨንቃል። So check አደረገኝ ሐኪሙ፣ ነገረኝ። እንዲህ እንዲህ አይነት case ነው፣ እንደዚህ ያጋጥማል ከብዙ ሴቶች ላይ፣ እንዲህ እንዲህ ከአራት አንድ ሴት ነው እንደውም ያለው ማስታውሰው፣ እና ይሄ case ያጋጥማል። ስለዚህ ማድረግ ያለባት እንደዚህ አይነት መድኃኒት መውሰድ አለባት፣ ጠዋት እንደዚህ መውሰድ አለባት፣ እንደዚህ እንደዚህ ተባለ። መድኃኒቱ ተሰጠኝ እና ወደ ቤት ሄድኩኝ ማለት ነው። ከአይምሮዬ ጋር እየታገልኩኝ
ህመሙ አለሽ፣ በቃ ህመም አለሽ
አለሽ፣ exactly። እና እንደውም አንዳንድ ያስቃቸዋለሁ። By the way እኔ ወረቀት ያለኝ ሰው ነኝ እሺ ምናምን እላቸዋለሁኝ አሁን ካለፈ በኋላ ነገሩና በቃ አላውቀውም፣ ራሴ የሆነ አካሌን ጥዬው ብቻ ወደ ቤት ገባሁኝ። በቃ continuous ነው የማለቅሰው። ባለቤቴ ምንም መፍትሄ ሊሰጠኝ አልቻለም። ማለት በቃ እንዲህ ነው ብሎ የሚለኝ ነገር የለውም። በቃ በጣም ነው ብዙን ነገር challenge አደርገዋል። ለምን እንዲሆነ፣ እንዲህ ባይሆን ኖሮ እንዲሆን ነበር እኮ፣ እንዲህ ስለሆነ ነው ምናምን። እና ይሄ like በቃ ባልወለድ ኖሮ
የት ጋ ጠፋሁኝ አታውቂም። በቃ ለምን የት ጋ
ባልወለድ ኖሮ ሄዶም በዚህ ነገር ውስጥ
I know ሁሌ መሄድ የሚረብሸኝ ቦታ የአእምሮ ህመም ያሉበት የገጠማቸው ሰዎች ጋር መሄድ አልችልም እና ያመኛል። በቃ ለረጅም ቀናት ነበር የምታመመው በስራ ሲሄድ፣ በቃ ያመኝ እነሱ ጋር ቆሜ አየውና እታመማለሁ። በቃ ብዙ ከባድ ነገር አለው እና ይቅርታ ሄዶም በጣም ይቅርታ።
So like ይሄ
ወልጄ ነው ወይ ስራዬ ነው ወይ መልሱ ነው ይሄ ውለ ማጣት በጣም ከባድ። የት ጋ ነው ወይ የሳትኩት?
ያገኘሽውን ነገር ማጣት በጣም ከባድ ነው። Like ይሄ የለመድሽው ህይወት ስርዓት ስላለ እኔ በፍጹም ቤት ውስጥ መቀመጥ ሰው አይደለሁም እና ቤት ውስጥ መቀመጥ በቃ እሱ ራሱ አንድ እብደት ነው። በቃ እንደ ወደኩኝ እንደ በቃ ነገሩ ነው ሁኔታው።
በጣም ከባድ ነው። ማህበረሰብሽ አለ፣ ምን ሆና ነው፣ አብዳ እኮ ነው መድኃኒት ማለት ብዙ ነገር አለው። በቃ ከዛ መሞትን ምርጫ የምታደርጊበት መልስ አለ ብዙ። በዚህ ሁኔታ ውስጥ ላሉ ሁሉ በቃ ፈጣሪ አምላካችን ሰሪያቸው ሁሉ እንዲያጽናናቸው እና ከዛ እንደሚያልፉበትን ጊዜ እንዲመጣ እኔ እመኛለሁ። በቃ አግኝቶ ያጣ ማለት የተሰጠው ጸጋ የተሰጠው ሀብት ያጣ ሰው አይደል? ፈጣሪ አግኝቶ ላጣ እዘንና ስጥ ነው የሚለውን አግኝተሽው ስታጩ ከባድ ነው። ወደ እንትኑ እንሂድ፣ ይቅርታ።
እንዳልኩሽ መድኃኒት ተሰጥቶ የመጣው ሰው አንዳንዴ የሆነ ቦታ ሄደሽ ታከመሽ መድኃኒት ሲሰጥ ደስ ይላል፣ እድናለሁ ብለሽ ታስቢያለሽ። እዚህኛው ግን መድኃኒቱ ሲሰጥ ሁል ጊዜ እየሄድሽ የምትገዢው እንጂ ድነሽ የምታቆሚ መድኃኒት አይደለም። እሱ ራሱ ራሱን የቻለ pain አለው። በቃ ኤዶም እንደዚህ ነው የምትኖረው፣ this is her life የሚለው ነገር። እና መድኃኒቱን መዋጥ ጀመርኩኝ። ወደ system ሽ እስኪገባ ደግሞ ይረብሽሻል። ራሱን የቻለ እንትኖች አሉት። ከመኝታ ቤት አልወጣም። ማስታወሳል ተከራይተን የምንኖረው ቤት G+2 ነበር። ባለቤቴ ብቻ ነው እንዲገባ የምፈልገው። ሰው ሲያየኝ ውድቀቴን የሚያይ ስለሚመስለኝ ማንም ሰው bedroom ኤ እንዲገባ አልፈልግም። ልጄ ሌላ ሰው ነው take care የሚያደርገው። እኔ እስከሆኑ ወራት ድረስ ምን ብትሰጭኝ ራሱ ምን እንደማደርገው አላውቅም። አምተሽ ልጄን ብትሰጭኝ mind ኤ ነው ቀድሞ የሚያስበው እንደው ማድረግ ይሄ ጭንቀቱ በቃ ጭንቀቱ ነው የሚበልጠውና I don't know ምን አድርጌ ምን ማድረግ እንዳለብኝ ብቻ።
አትበቂም አንቺ።
በቃ ሰው እንዴት የኖረውን ህይወት፣ እንግዲህ የመጀመሪያ ልጅ አለችን፣ take care አድጋ ትልቅ ልጅ ሆናለች። ያን አምተሽ ስትሰጪ ግን ለእኔ አዲስ ነው። በቃ አይምሮዬ ባዶ ነው ብልሽ ይሻለኛል። ይሄ ምንም እውቀት የለኝም። እማውቃቸው ነገሮች በሙሉ ጠፍተዋል። የማስታውሰውም ነገርም የለም። To the point ፊልም ቤት ውስጥ ከፍተው ምናምን ወይኔ እንትን ድል ቁጭ ብለው ፊልሙን understand አላረገው that much ነበር ጭንቅላቴ literally ባዶ የሆነው ማለት። ስለዚህ ያ ደግሞ በቃ የሆነ level of stress ይፈጥርብኝና ከሆነ ደቂቃ በኋላ ልክ በቃ panic አድርጌ ራሴን መቆጣጠር የማልችል አይነት ሰው ነው የምሆነው። በዛ ሰዓት አላውቀውም ራሴ ምን እንደምሆን። So እኔን take care ማድረግ ማረጋጋት አለ። ልጄ ታያለች፣ ያን ትደነግጣለች። በቃ እና እነሱን ባለቤቴ ነበረ more በዚህ time ላይ አብሮኝ የነበረው። የሆነ ያህል ጊዜ ድረስ ለእሷ ራሱ inform አላረግናትም ነበረ የነበረውን case። እና ልክ ያ ደግሞ ሲሆን እነሱን እንዲህ ያስደረግኳቸው ያለሁት እኮ እኔ ነኝ። በዚህ challenge ውስጥ ያሳለፍኳቸው ያለሁት እኔ ነኝ።
ሁሉም ጥያቄ አንቺ ጋር ነው። ጥፋተኛ ነሽ ነው በቃ።
Everything.
የጠላት የሰይጣን ስራ ይሄ ነው ነሽ።
ስለዚህ በቃ I need to go away፣ ከዚህ ነገር መሄድ አለብኝ። እነሱ ሰላማቸው ማግኘት፣ እኔ ባልኖር እኮ እንደዚህ አይሆኑም የሚለው ሀሳብ ጭንቅላትሽ ላይ ይመጣል። ስለዚህ በቃ ራሴን ባጠፋ ለምን እኖራለሁ? So በዚህ ሁኔታ ውስጥ ነበረ 2008 2009 የሄድኩባቸው ህይወት መስመሮች ማለት ነው። እና ከመድኃኒቱ ጋር መኖር የሚባለው ነገር በህይወቴ ልቀበለው ያልቻልኩት ነገር እሱን ነበርና ይሄ በቃ literal እብድ ራሱን እንደማያውቀው እንደው ለብሻለሁ፣ ቤት ውስጥ ሰው አለ አብሮኝ እንጂ እኔ በቃ የለሁም፣ አይምሮ የለም። ጭንቅላቴ በሙሉ የማስባቸው የማያቸውም አይምሮ ላይ የሚያሳየኝ ስተኛም በህልሜ የማየው እያበድኩኝ እንደሆነ ነው። So በዚህ መሀል አንድ አሁን አሜሪካ ነገር ነው ያለችው መሲ የምትባል በፊት የምሰራበት real estate ውስጥ አብራኝ የነበረች ጓደኛዬ፣ ከዛ ዩኒቨርሲቲ አድማስ አብረን የነበረን ጓደኛዬ፣ በጌታ ያለች ጓደኛዬ፣ ብዙ ጊዜ የሆነ መልካም ነገር ካፏ አይጠፋም ስለ እኔ የምትነግረኝ የምታወራኝ ነገሮች። እና አንድ ነገር understand አረኩኝ። በቃ ጸሎት ያስፈልገኛል። ይሄን ነገር ላልፈው የምችለው ከእግዚአብሔር ጋር እንጂ ሕክምናውም የፈለገ ጥግ ቢሄድ የመጨረሻ በዓለም ላይ የሚታወቅ የአእምሮ ሐኪም ቢሆን መፍትሄ ሊሰጠኝ አይችልም። የሚሄደው እዚህ መጠን ድረስ ነው። ስለዚህ የሕክምና ማጣትም አልነበረም። ጥሩ ቦታ ነበር የሄድኩት የታከምኩት በሰዓቱ ከተማ ውስጥ ካሉት። እና ደወልኩላት ለእሷና መሲ ትባላለች። መሲ አሞኛል፣ በቃ ሰው አምጪና አጸልይልኝ። አስታውሳለሁ። ያን moment በጣም ደነገጠች። የሆነ half ነኝ፣ ራሴን half አውቀዋለሁ፣ ራሴን የሆነ part ኡን ደግሞ አላውቀው። So እሷ የምትገለገልበት የነበረ ቦታ ላይ የነበረ ፓስተር፣ ፓስተር ወንደሰን ይባላል። አሁን እሱም አሜሪካን ሀገር ነው ያለው። እሱን ቤት ይዛው መጣች። ብዙ counsel አደረገኝ፣ አወራኝ፣ ብዙ ጥያቄዎች ጠየቀኝ። So ስለ እግዚአብሔር አወራኝ። እኔ እግዚአብሔርን በዚህ ቅርበት አላውቀውም። አምላኬ እንደሆነ አውቃለሁኝ። በቃ ማክበር መውደድ እንዳለብኝ ቤተሰቦች የሚያስተማሩኝ ነገር ስላለ የምሰጠው ቦታ አለ። እግዚአብሔር አምናለሁ። ግን personally እኔ ከእግዚአብሔር ጋር እንደዚህ አይነት ግንኙነት በህይወቴ ውስጥ የተደረጉትን ነገሮች understand የማደርግበት፣ አምላክ ለእኔ ምን እንዳደረገ፣ ምን አይነት ህይወት መኖር እንዳለብኝ፣ ከእሱ ጋር ምን አይነት connection ሊኖረኝ እንደሚገባ ግን አላውቅም። So እነዚህን ነገሮች አወራኝ፣ ጸሎት ተጀመረ። ብዙ ነገር ወደ spiritual case የተቀየሩ case ኦች ነበሩ። So በዛ በረጅም ሂደት ውስጥ almost ወደ አንድ አመት በፈጀ ሂደት ውስጥ ሲጸለይልኝ የመጽሐፍ ቅዱስን ቃል ሲያስተምሩኝ፣ ሲጸለይልኝ የመጽሐፍ ቅዱስን ቃል ሲያስተምሩኝ፣ በዚህ ሂደት ውስጥ የሆነ ቀን ላይ በቃ መድኃኒት still መድኃኒቱን ወስድ ነበረ። So በቃ እግዚአብሔር ለእኔ እንዲህ ከሆነ፣ understand ያደረኩት ነገር ሰላም የማገኘው ከሱ ከሆነ ይህን መድኃኒት መውሰድ አልፈልግም። በቃ የሚያኖረኝ ከሆነ ያለ መድኃኒት ነው መኖር የምፈልገው። ወይ ደግሞ at least አሁን እሱን understand አድርጌያለሁ፣ አውቄያለሁኝ፣ በቃ በቃም ከሆነ I don't mind። አሁን ቢያንስ ስለ ራሴ ማወቅ ያለብኝን ነገር፣ ስለ ነፍሴ ማወቅ ያለብኝን ነገር አውቄያለሁኝ። የራሴንም ውሳኔ ወስኛለሁ። ስለዚህ በቃ መወሰን ባለብኝ ነገር መድኃኒቱን ማቆም አለብኝ ብዬ የራሴ ውሳኔ ደግሞ በጣም ሐኪሜ ብዙ ሰው ከሕክምና አልፎ ወደ spiritual ቦታዎች ይሄዳል፣ ወደሚያምንበት ቦታዎች ይኬዳል።
ሲመጣ ሁሌ የሚፈጠር የትኛውም እምነት ሲሆን
ግን በጣም ጥንቃቄ አድርጊ፣ መድኃኒቱን still እንዳትወስጂ፣ እንዳታቆሚ የሚል ሀሳብ አውርቶኝ ነበር። እና በቃ የሆነ ሰዓት ላይ ግን almost ከ2 ወር ከምናምን በኋላ አንድ ጊዜ ከቤተክርስቲያን ስመጣ በቃ እግዚአብሔር የምታድነኝ ከሆነ እኔ መኖር የምፈልገው ያለዚህ መድኃኒት ነው። መድኃኒቱ እያለ አይደለም፣ ምክንያቱም ፈጥረኸኛል። የፈጠርከኝ አምላክ ደግሞ እኔን maintain ማድረግ እዚህ ጋር አያቅትህ። ስለዚህ በቃ if you have to maintain me አንተ maintain አድርገኝ፣ መድኃኒቱን ግን መውሰድ አልፈልግም በሚል ትልቅ risk ወስጄ ሰውነቴም ተለማምዶት ነበረ፣ አቆምኩኝ። ቀጣዮቹ 2-3 ሳምንቶች በጣም challenging ነበሩ። ያንን ነገር ደግሞ ሰውነትሽ miss ኬሚካል ስለሆነ miss ማድረግ ሲጀምር ሌላ ፈተና ማለት ነው። በቃ ግን እንዴት እንዳለፍኩት አላቅም። እግዚአብሔር መልካም አይደል? ከፍጹም ወደ አለመተኛት ይሄ mind ኤ ወደ መረጋጋት፣ ይሄ የሚረብሸኝ ነገር ወደ መጥፋት፣ የሆነች ሰዓት እንቅልፍ ወደ መውሰድ፣ እንቅልፍ literal ነበር ማልተኛ ማለት አልተኛም ስልሽ አልተኛም፣ ቁጭ ብዬ ነው የሚነጋው። ባለቤቴንም እንቅልፍ አሳጥቼዋለሁ ወይ የሆነ ነገር ላይ ደገፍ እላለሁኝ። እሱ የሆነ ሰዓት እኮ ኤዲ አንኮራፍተሻል፣ እንቅልፍ ወስዶሻል ይለኛል። የኔ mind ግን awake ነው። እያንዳንዷን ነገር ቤት ውስጥ ያለችው ነገር ሰማታለሁ። በር ሲከፈት ሰማለሁ፣ ሲዘጋ ሰማለሁ፣ ትንፋሽ ሰማለሁ። ሩቅ ሰዎች ሲያልፉ በመንገዴ ላይ አይምሮዬ በጣም too much conscious ሆኗል እና everything ይሰማኛል። እኔ ምንም አይነት rest የለኝም። ሰውነቴ በድካም ነው የምነሳው፣ በድካም ነው። በቃ ይሄ አንድ 70-80 ዓመት የኖረ እና ድቅቅ ያለ ሰው physical ታውቂያለሽ፣ ደረጃ ስወርድ ስራመድ ምናምን ይሄ ገመድ መዝለል አሁን ቀላል ነው። ተነስተውላቸው ሁለቱ እግሬ እኩል መነሳት አይችልም። በቃ physically የሚሰማኝ ድካም ከእንቅልፉ አለመተኛት ጋር ከዛ ሰላም ከማጣትሽ ጋር ተደማምሮ በጣም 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 በህይወቴ እኔ ማንም ሰው በቃ ሰው ምንም በሽታ ቢታመም ይሻላል አይምሮን ከሚታመም ምልሽ ከአይምሮሽ ውጭ የሆነ ነገር I know ሁሉም በሽታ ከባድ ነው ለሰው understand አደርጋለሁ። ግን ሰው አይምሮ መፈተኑ operate ሰውን ሰው የሚያደርገው እኮ አይምሮ ነው አይደል? ህሊናው የሚሰራበት ከነፍሱ ጋር የሚያያዘው። በህይወቴ ለማንም ሰው በቃ በ challenge ውስጥ እንዳያልፍ ምለው ሰው አይምሮ አይፈተን። በጣም ከባድ ነገር ነው። እኔ ያስታውሳለኝ አንድ ጊዜ ቦሌ ጋ የሆነች ልጅ በቃ literal እብድ ነች፣ ጥሩ አይደለች እና ህፃን ልጅ ይዛለች።
አዎ አውቃታለሁ። ሁሌ ልጅ
ጠይም ሴትዮ እና ልጇን ቫዝሊን ትቀባታለች፣ የሆነ ነገር ታረጋታለች፣ ትይዛታለች ምናምንና እና like ካለፈ በኋላ እኔ እኮ እግዚአብሔር ባይደርስልኝ ባለቤቴ አብሮኝ ባይቆም እንግዲህ emotional አልሆንም ብዬ ነበረ።
ምናምን
በዚህ ሁሉ ውስጥ ማየው እግዚአብሔር መልካም ነው።
በየትኛውም አምኖበት ፈጣሪው ለተጠጋ ክርስትናውም እናያለን። አሁን አንድ ጋዜጠኛ ሰሞኑን እናያለን እና ጉብዝናውን ጀግንነቱን አውቃለሁ አብሬው ሰርቼ እና በቃ አሞኛል ብሎ የወጣበትን ቪዲዮ ሳየው በቃ እውነትም ያማል። በቃ አቅቶኛል፣ በቃ አላውቀውም እና ሁሉም ቦታ ሄድኩኝ ያለው ጸበል ነው ሲል የተሰማኝ ስሜት ነው የምልሽ። 2 ቀን ተረብሻለሁ። በቃ ሁሌ ይቆጣኛል ባለቤት፣ አንቺ ልጅ ምንድን ነው እንደዚህ አይነት በቃ እኔ ሆንኩኝ ብዬ አስባለሁ። ይሄ ጉብዝናቸው የምታውቂያቸው ሰዎች በተለይ ሰው ደግሞ ሊያልፍበት እንደሚችል በተለይ አሁን ባለንበት ሰዓት አይደለ ሰው ፍጹም የራቀ ከነፍሱ ሩጫ ሁሉ በልቶ ለማደር ሰላሙን ለማየት እንደኛ አሁን ብዙ ነገር በተበለሻሸበት ሰዓት ብዙ ሰው የሚያልፍበት ነገር ነው ይሄ። በነገራችን ላይ ዝም እያለው ነው እንጂ እናቶቻችን፣ ወንድሞቻችን፣ ሰራተኞቻችን የምንገባበት ሁሉ ከአይምሮ የሆነ ሰው የለም በዚህ ሰዓት። በቃ ማለት የሀገር ራሱ challenge፣ ጦርነት፣ ምን የምትሰሚው ነገር በሙሉ ብዙ ከባድ ነው።
ውስጣችን ሰላም ከማጣት የተነሳ እንደሆነ
በቃ ተረባብሸናል። አላዳመጥነውም እንጂ ተረባብሸናል። እና እሺ
ሰው እንዳልኩሽ በዛ ጸሎት ውስጥ እግዚአብሔርን ቃል understand በማድረግ ውስጥ ምናምን ይሄ ስረጋጋ feel አረጋለሁኝ።
ጌታን በማወቅ ውስጥ ውስጤ የሆነ ሰላም እየመጣ መጣ። ማለት ለእኔ ኃላፊነት የሚወስድ አካል አለ። እኔ ብቻዬን run አድርጌው የምኖረው ህይወት አይደለም። ለካ ከአምላኬ ጋር በዚህ ህይወት ስኖር የትኛውንም challenge የሚያሳልፈኝ በምድር በምኖርበትም ለሰማይ ላለው ህይወቴም responsible አካል አለ። So ያንን ማወቅና understand ማድረግ ነው ለካ ያለብኝ እንጂ ይሄ ሁሉን challenge on behalf of me የሚቆም አለ የሚለውን የሆነ አለ ከኔ በላይ ሆነ ምንም የማያቅተው አለ ብዬ ማሰቤ እንዳልኩሽ ያንን መድኃኒት አውጥቼ ጣልኩት። በጣም በጥንቃቄ ነበር የተነገረኝ። የፈለገ የእምነት መስመር ላይ ብትሄጂ ይሄ እንዳታቆም፣ ምክንያቱም ብዙዎች ይሄዳሉ ወደሚያምኑበት። ከዛ በኋላ ግን more ነገሩ ብሶ ነው የሚመጣባቸው። በጣም take care አድርጊ ብሎ አውርቶኛልና እኔም እንዳልኩሽ ትንሽ ሕክምናም idea ቤት ስላለኝ ስለማነብም ምናምን ይሄ እውነቱ እንደሆነ ይገባሻል። ግን በቃ መወሰን ነበረብኝ። ምን እንዳስወሰነኝ አላውቅም። ራሱ ነው እግዚአብሔር ያስወሰነኝና እንደሚችል ሊያሳይ፣ ለሌላም ተስፋ መሆን እንደሚችል ሊያሳይ ስለፈለገ፣ በእኔ ማድረግ የፈለገው ነገር ስለነበረ የመጣውን ክፉ ጊዜ ሁሉ እግዚአብሔር በሂደት እሱን understand በማድረግ ውስጥ ለበጎ ቀየረው እና አይምሮዬ በብዙ ጸሎት ነው የማወራሽ፣ እንደ ቀልድ አይደለም። በብዙ ጸሎት ለእኔ በዚሁ ማመስገን እንዲሆንልኝ የኔ የህይወት መስመር በጣም አሳዝኗቸው ከአዲስ አበባ እስከ ክፍለ ሀገር ድረስ በጣም ብዙ የእግዚአብሔር አገልጋዮች በጣም ለእኔ ሌት ተቀን ጸልየዋል። በጣም ሌት ተቀን ማለት ነው እና በዚሁ እግዚአብሔር ባርካችሁ ማለት እፈልጋለሁኝ። So ያ ጊዜ እያለፈ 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 ሲመጣ እኔ ነገ ምን ይሆናል ወይም ሲመሽ ይጨንቀኛል፣ ሲነጋም ይጨንቀኛል። በየትኛውም ሁኔታ ውስጥ ምን ሊሆን ነው ነገ የሚለው ነገር ነው የሚያስጨንቀኝ። ገባሻል? ለቤተሰብ የሚገባኝን ነገር አለማድረጌ፣ ለባለቤቴ ሚስት መሆን አለመቻሌ፣ ለልጆቼ እናት መሆን አለመቻሌ፣ ለራሴ ደግሞ የማስባትን ኤዶም በቃ እዚህ ጋር ነው የምታቆመው ብሎ ማሰብ በጣም ከባድ ነው እና ከሆነ ጊዜ በኋላ ይሄ ኡፍ የሚለው ስሜት I'm okay እኮ ለካ በቃ there are changes እኮ የሆነ ነገር የሆነ ራሱ recognize አድርጌ በዛ ነገር አልደሰትም። ደስታ የሚባል ነገር በቃ ራቀ። ምንም የሚያስደስተኝ ነገር የለም። ያለሁበት ሁኔታ ነው የሚያሳዝነኝ። ያሳዝነኛል፣ ያናድደኛል፣ guilt ነት ይሰማኛል። እዛ ቦታ አለመሆንንም እፈልጋለሁኝ። Where are all my plans? በቃ ማለት ብዙ ነገር አስባለሁ በህይወት፣ ይሄን ባደርግ ባደርግ የምላቸው ነገሮች ነበሩና በቃ this is it ማለት ነው እዚህ ጋ ነው። አንዳንዴ ደግሞ በቃ ይሄ ጠላትም ሊያጠቃሽ ሲፈልግ ከሆነ ጊዜ ጀምሮ ይነግርሻል። የሆነ ክፉ ክፉ ነገር ያጠፋሹን ይነግርሻል። ክፉ ክፉ ነገር ይነግርሻል። ያየሹን ነገር ያስታውስሻል። አሁን እኔ ልክ ላብድ እንደሆነ ሲገባኝ የሆኑ ያበዱ ሰዎችን በህይወትሽ ያየሻቸውን ድሮ እኮ ነው ያየኋቸው ትዝ ሊሉኝ ራሱ አይችሉም፣ ግን mind ኤ ላይ ይመጣሉ። ገባሻል? ልክ እንደ ያንቺ ነው ያ ህይወት እያለ ሲያወራሽ እግዚአብሔር ያ ህይወት የኔ እንዳልሆነ ሲያስረዳኝ ሲገባኝ ግን እና በእኔ ተስፋ እየሰጠ ሲያስቀጥለኝ መረጋጋት ጀመርኩ። እንዳልኩሽ ኡፍ ማለት ጀመርኩ። ውስጤ ሰላም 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 መምጣት ማለት በቃ ህይወቴ ይሄ ከሃይማኖት ከምናምን ከምናምን አልፎ ህይወት ለህይወት ከጌታ ጋር መሆን ጀመርኩኝ። Understand ማድረግ ጀመርኩኝ። የኔ ልክ ያልሆኑኝም ነገሮች አስተሳሰቤ ላይ የነበሩትንም ነገሮች እያስወገደ እያስወገደ በቃሉ እኔን shape ማድረግ ሲጀምር ያኔ ሰላም ማግኘት ጀመርኩኝ። የሚገርምሽ ከ almost ደህና ከሆንኩኝ ከአንድ አመት በኋላ የታከምኩበት ሆስፒታል ሄድኩኝ። በቃ መሄድ እፈልጋለሁኝ፣ ማግኘት እፈልጋለሁ ሐኪሜን አልኩትና ባለቤቴ ይዞኝ ሄደና እሱ አልነበረም ዋና ዶክተሩ፣ ሌላ ሐኪም ነበር። ፋይሌ ምናምን አወጣና ያው ብዙ ጊዜ relapse ያደርጋል ተብሎ ስለሚታሰብ ስመጣ still አሞኝ ነው። ለምን መድኃኒትሽን አቆምሽ? አሁን ደህና ነሽ ወይ? ነሽ ነው የመጣሽ? ለምን የመጣሽ ምናምን ሲለኝ እኔ almost 2 years አካባቢ ይመስለኛል ስሄድ ማለት ነው። ከዛ ምን ነበረ case ያልኩት፣ እንደዚህ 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 ነበር case ኦች፣ postpartum depression አለ፣ anxiety አለው፣ stress አለው፣ እንደዚህ እንደዚህ ነገሮች የሆነ የሆነ disorder ምናምን ብሎ ብቻ አወራኝ ምናምንና ለምንድነው መድኃኒትሽን ያቆምሽው? ምን ሆነሽ ነው አሁን የመጣሽው? ምናምን ምናምን አለኝ። ከዛ አወራሁት የመጣሁበትን journey። እኔ በሕክምና አምናለሁ። ብዙ ሰው በሕክምና ልማርም የነበረው ነገር ስለሆነ ግን በቃ እኔ በዛ journey ውስጥ ግን የማልፍ ሰው እንዳልሆንኩኝ understand አድርጌያለሁኝ። እና አሁን የመጣሁበትን ነገር በሙሉ አወራሁትና ከዛ ሰማኝ ምናምንና መድኃኒት እየወሰድኩኝ አይደለም ግን እንደምታይ ነኝ።
ከዛ ደግሞ ሲመለስ እንቅልፌ በልጅነቴ እንዳልተኛሁት እንቅልፍ ነው። እግዚአብሔር መልካም አይደል የመለሰልኝ። ድሮ የሆነች ነገር ኮሽ ሲል ራሱ normally ይነቃለሁ። አሁን የሚወስደኝ እንቅልፍ እኔ ከዚህ ህመም በፊት ራሱ እንደዚህ አይነት እንቅልፍ ተኝቼ አላውቅም በህይወቴ። እግዚአብሔር ሲክስ እኮ እንደዛ አይደል?
እርፍ አልሽ።
እና ምን ለምን እንዴት እንደዚህ ልሆን ቻልኩ አልኩት። ማለት መድኃኒት ሳልወስድ እኔ እንዴት ተመልሼ normal ልሆን እችላለሁኝ? እና በጣም የሚገርምሽ ነገር ምን አለ መሰልሽ፣ የሆነ አይምሮሽን ያረጋጋው ነገር አለ። አይምሮሽ አለመረጋጋቱ ነበር ይሄንን ያመጣው እና አይምሮሽ መረጋጋት ችሏል። የሆነ አይምሮሽን ያረጋጋው ነገር አለ አለኝ። እግዚአብሔር ነው አልኩት። አይምሮዬን ያረጋጋው፣ ለአይምሮዬ ሰላም የሆነኝ እግዚአብሔር ነው። እና ያው still take care አድርጊ የሚል ነገር ምክር መከረኝ። አሁን take care የሚያደርግልኝ እግዚአብሔር ነው። እኔ ራሴን take care አድርጌ ሳይሆን አሁን ማምነው የትኛውም አይነት ጥቃት ቢመጣ፣ የጠላት ነገር ቢመጣ ከኔ ፊት ሆኖ የሚቆም እንዳለ understand አረኩኝ። ያ ነገር ዛሬ ያለችውን ኤዶም የሆነ እውቀት ሰጠኝ። ማለት እንዴት ነው መኖር ያለብኝ? ያው sales ነኝ። ስለዚህ sales ሸጦ ገንዘብ ማግኘት ነው፣ ኮሚሽን ማግኘት ነው አይደለ? እኔ ግን ከዛ ያለፈ ነገር መስራት እንዳለብኝ እንደ ህይወት purpose ወይ ደግሞ እንደ ኃላፊነት ልበልሽ፣ እግዚአብሔር በቃ ከኔ የሚጠብቀው ነገር እንዳለ፣ እኔ ሆኜ መገኘት ያለብኝ ነገር እንዳለ፣ መስራት የሚፈልገው ነገር እንዳለ understand አደረኩኝ። ከዚህ ሁሉ የገባኝ ነገር ቅድም እንዳልኩሽ የፈለገ የህይወት success ላይ ብትደርሺ ከአምላክሽ ጋር connection ከሌለ የሆነ ቀን ምኑ እንደሚጥልሽ አታቂ፣ የቱ ጋር ተንሸራተሽ እንደምትወድቂ አታቂ። እና ሁልጊዜ ከአንቺ በተሻለ higher power ወይ ደግሞ አቅም ባለው ፈጣሪ ስር እንደመሆን መታደልና success የለም። ለእኔ አሁን ትልቁ success ምንድን ነው ብትይኝ እሱ ነው። ሰራለው፣ ገንዘብ ለማግኘት ነው። ልጆች አሉኝ፣ family አለኝ፣ እኔም ባለቤቴን provide አድርገን እንኖራለን። ግን የእኔ የህይወት ትልቁ success ከአምላኬ ጋር ያለኝ የህይወት ስርዓት ለእኔ ሰላሜ ነው። ከዛ በኋላ ያለው achievement ባትፈልጊው ራሱ ይመጣል።
አዎ፣ ጽድቁና መንግስቱን እሹ አይደል፣ ሌላ ሁሉ ይጨመራል የሚለው እምነት። እንግዲህ አንዳንድ ጊዜ ምን እላለሁኝ እኔ፣ ቃልሽ ማረፊያውን አታውቂውም፣ ግን ማረፊያው ልባም ሰዎች ውስጥ እንዲሆን እመኛለሁ በስራዬም። እንግዲህ አሁን የትኛውን እምነት እያጎላን አይደለም። አንዳንዴ ስታይ ፕሮቴስታንቶች ነው ወይ የምትደግፉት፣ ኦርቶዶክስን እምነት ነው ወይ የምትደግፉት ወይም ሌላ፣ እሱ ጋር አይመስለኝም። እኔ ሰው የቆመበት እምነት ሁሉ ሊያድነው ይገባልም ያድነዋልም። ሁላችንም እኔ አሁን ኦርቶዶክስ ተዋህዶ እምነት ነው የምከተለው። እምነቴ ነፍሴን ህይወቴን ያድናታል ብዬ አምናለሁ። እምነቴ ነፍሴ ነው። ነፍሴ ደግሞ ማረፊያዋ የምታገኝበት፣ ማንም ሰው ፈጣሪውን ያገኘበትን እምነት አክብረን እንኖራለን። ግን ከአምላክሽ ወደዚህ ምድር ካመጣሽ አስገኝ ውጭ ያለ ስኬት ግን ባዶ እንደሆነ ደግሞ እናንተንም ሁሉንም ሰው ስታይ ይነግርሻልና ለአንቺ አሁን የህይወት ትርጉሟ ምንድን ነው? የመኖርሽ ትርጉም ምንድን ነው? ህይወትሽ ምንድን ነው? ነፍስሽ አለ፣ ስጋሽ አለ። ሁለቱ መሀል ያሉትን መስመሮች እንዴት ነው የምታሰምሪያቸው የሚለውን ነገር እኔ
እኔ አሁን ህይወትን ሳስብ ማስበው የመጀመሪያ ሁለተኛ እድል እንደተሰጠኝ ሰው ነው ማስበው። ስለዚህ ብዙ ጠንክሬ፣ ብዙ wise ሆኜ፣ ብዙ የኔ የነበሩ ልክ ያልነበሩ ነገሮችን አስተካክዬ እንደገና በእግዚአብሔር እድል አግኝቼ የመጣሁበት time ነው። የኔ የህይወት ትርጉም ሁሉም ሰው እዚህ ምድር ሲመጣ purpose አለው አይደል? ያለ purpose፣ ያለ dream፣ ያለ መክሊት የተፈጠረ ሰው የለም። እንደ መልካችን፣ እንደ አሻራችን፣ እንደ ብዙ ነገራችን ሁላችንም ውስጣችን የተቀመጠ ነገር አለ። ለእኔ ህይወት እንዴት ነው የምታየው ብትይ ያ በእኔ ውስጥ የተቀመጠውን እግዚአብሔር እንድፈጽም የፈለገውን ነገር አድርጌ ለማለፍ ነው የምሰራው። አሁን ላይ life ን ሳይ it's not only about me፣ የእኔ ጉዳይ ብቻ አይደለም። የሆነ የሚጠበቅብኝ፣ አሁን ለምሳሌ ተማሪ ከሆንሽ ማጥናትና ፈተናውን ተፈትነሽ ማለፍ ነው አይደለም የሚጠበቅብሽ። ሰራተኛ ስትሆኚ ያንን የሚጠበቅብሽን ስራ እንደሚጠበቅብሽ የስራ ሰዓት ሰርተሽ የምታልፊ ሰው አይደለም የምትሆኝው። እኔም ደግሞ ለእኔ የተቀመጠ መስራት ያለብኝ fulfill አድርጌ ማለፍ ያለብኝ እግዚአብሔር ያዘጋጃቸውን ነገሮች ሰርቼ ማለፍ ነው የኔ ፕላን።
ለመሰልሽ በህይወቴ ውስጥ እኔ ዛሬ እዚህ ለመድረስ እግዚአብሔር ሰው አይደለም የሚሰጠው። ብዙ ሰዎችን ሰጥተውኝ፣ ብዙ ሰዎች እድል ሰጥተውኝ፣ ብዙ ሰዎች አምነውኝ ነው ዛሬ እዚህ መድረስ የቻልኩት። ስለዚህ የእኔ አንደኛ የህይወት philosophy ምንድን ነው ብትይኝ እድል መስጠት ለሰው የሚሰራበትን ነገር። እኔን ከሆነ ነገር ጎትተው ያወጡኝ ሰዎች ስላሉ then ከወጣ በኋላ ደግሞ መራመድ ደግሞ መጀመር አለብሽ። መውጣት ብቻ አይደለም። ስትወጪ ባዶ ሆነሽ ነው የምትወጪው። ለመራመድ፣ ለመቀጠል፣ ለመጀመር ደግሞ ሰው ያስፈልግሻል፣ የሆነ ቦታ የሚያደርስሽ ሰው። እና እኔ አሁን በ platform ኤ ከስራ ባሻገር ሰዎች የሆነ ነገር የሚሻገሩበት time ነው ብዬ አስባለሁኝ። ስራ ላይ በጣም serious ነኝ። በደንብ ነገሮች በጥንቃቄ በትክክለኛው መንገድ መሰራት አለባቸው ብዬ ነው የማስበው። ግን የስራ environment ብቻ አይደለም የኔ ቢሮ፣ ሰዎች በብዙ አቅጣጫ ራሳቸውን የሚቀይሩበት ቦታ ነው ብዬ አስባለሁኝ እና የሆነ platform ነው ማድረግ የምፈልገው። በስራም ጎበዝ ሰራተኞች ነን። እኔም team ኦቼም በጣም ጠንካራ ሰራተኞች ነን። ደግሞ ከዛ አልፎ ህይወትን practice የሚያደርጉበት፣ ለነጋቸው የሚሰሩበት ቦታ ነው ብዬ እኔም የምሰራበት። እኔ አሁን ብዙ ትዕግስተኛ ሰው አልነበርኩም ድሮ የሚያቀኝ ሰው እና አሁን ግን ከዚህ መስመር ስወጣ ሰውን understand እንዳደርግ የሆንኩበት platform፣ ሰው በምን እንደሚያልፍ አታውቂም። ያ ነገር በህይወቴ ትልቁ shape የሆነበት ነገር አንድ ሰው ለምን እንዲሆነ በምን ሁኔታ ውስጥ እያለፈ ነው። ስለዚህ ከስራ አድርግ አታድርግ ይሄን fulfill አድርግ ከሚል ባሻገር ሰዎቹ ጋር ገብቼ like ይሄ lift up የማድረግ ስራ አለ፣ አንድ step እንዲራመዱ የማበርታት፣ then ደግሞ ከኔ የሚወስዱትን እኔ understand አድርጌ ያመጣሁትን ነገር እነሱ ማድረግ እንዲችሉ። እኔ አሁን አንድ ወር እዚህ ቢሮ ባልገኝ ቢሮ run ያደርጋል። በጣም የተመሰገኑ ማኔጀሮች አሉ። የሆነ ነገር ሰርቼባቸዋለሁ እነሱ ላይ ብዬ አስባለሁ። የምሰራው environment ያለ እኔ operate ማድረግ የሚችልበትን ነገር፣ ብዙ ጊዜ ሰው የሆነ ቦታ ስትሰሪ የሚጠበቅብሽን ካደረግሽ ትቀጥያለሽ፣ የሚጠበቅብሽን ካላደረግሽ you're not useful፣ ገባሽ አይደል? ለእኔ ግን ስራውን ከመስራታቸው ባሻገር personally ማንነታቸው፣ ሰውነታቸው፣ እኔን አምነው entrust አድርገውኝ እዚህ ቦታ ላይ መስራታቸው ለእኔ value የምሰጠው እሱን ነው። ወደፊትም በምሰራባቸው በየትኛውም መስመሮች ላይ ከነገሩ በላይ ሰው ይቀድማል አይደል? ከሁሉ ነገር በላይ። አሁን ለምሳሌ አንቺ ይሄን ቆንጆ ዝግጅት ስታዘጋጂ የሆኑ ሰዎች እንዲማሩ ብለሽ ነው አይደለ? የሆኑ ሰዎች ተስፋ እንዲያገኙ፣ በዛ ነገር ውስጥ የሚያልፉ ሰዎችም ወይ የህይወት ተሞክሯቸው ለሰው ነው የምንሰራው አይደለ? ሁሉም ነገር እኮ ሐኪሙ ለሰው ነው የሚሰራው፣ ሬስቶራንቱ ለሰው። ስለዚህ ሰው መቅደም አለበት። ብዙ ነገራችን ግን አሁን ሰው ሳይሆን achievement ኦቻችን መብለጥ ጀምረዋል እና ያንን እኔ መቀየር እፈልጋለሁ። ለእኔ ትልቁ priority የሆኑ ወጣቶችን life ን understand አድርገው፣ ውስጣቸው የተቀመጠውን ነገር understand አድርገው በ confidence ለሌላ ሰው የሚተርፉ ሰዎች መሆን እንዲችሉ ከ sales and marketing ቢሮ ያለፈ ቢሮ ነው set up ማድረግ የቻልኩት ብዬ አስባለሁ። ይሄ ደግሞ ምን ያደርገናል? በጣም ጎበዝ ሰራተኛ እንድንሆን ያደርገናል። Efficient እንድንሆን፣ በጥንቃቄ ነገሮችን የምንሰራ፣ የምንታመን፣ የሆነ ለውጥ ማምጣት የምንችል አይነት ሰዎች እንድንሆን ያደርገናል ብዬ አስባለሁ። የእኔ የህይወት የምረዳበት ወይ እንደ philosophy ብትይኝ giving people chance፣ ምክንያቱም እኔ ተሰጥቶኝ ስለሆነ ዛሬ እዚህ የደረስኩት።
በጣም ደስ ይላል። እንግዲህ አሁን ነገ አለ፣ ትናንት አለ፣ ኤዶም የመጣችበት፣ ዛሬ ላይ ያለሽበት ስኬት አለ፣ ነገ ደግሞ አለ። ነገ ውስጥ ተስፋሽ ምንድን ነው? አሁንም አይለይም አይደለ? ድክመታችን፣ ጥንካሬያችን፣ ማንነታችን ልክ ውስጣችን የተቀመጠ ነው፣ እያወጣን እንመነዝራለን። ነገ ውስጥ ኤዶምን የት ጋር ታያታለሽ? ሴቶችን ስታስቢ አንቺ ጋር ቆመሽ ሴት እህትሽ የምታይበት አይን ይለያል። ምክንያቱም የአንቺ አይን የተፈተነውን ያለፍሽበትን መንገድ ያህል የኔ አይን ሊያየው አይችልም። እኔም እንደዛውና ነገ የት ላይ ታየዋለሽ ራስሽን? ከዛ ደግሞ ሌሎች እህቶቻችንስ የሚያዩት አይን ምን ያህል ነገን ከፍ እንዲያደርጉ የሚረዳቸው ነገር ምንድን ነው ብለሽ ታምኛለሽ?
የምሰራበት መስመር ያው የ real estate ስራ ነው የምንሰራው። Office ኣችን የ sales፣ የ marketing፣ የ consultancy፣ የ training ስራዎችን እንሰራለን። ከዛ ባለፈ ግን impactful የሆነ ነገር መስራት ፈልጋለሁ። Especially እኛ ጋር ከ service giving ጋር በተገናኘ ብዙ gap ኦች አሉ። እኔ everyday ን Trained ተደርጌ ዛሬ እዚህ የመጣው ሰው ነኝ። በዚሁ ላመስግነው አለቃዬ ሚስተር ኤድዋርድ ጉድዋይን ጄ ሮቢንሰን ይባላል። እንግሊዛዊ ነው። አሁን ዚምባብዌ ነው የሚኖረው። ህይወት journey የጀመረው የስራ እሱ ጋር ነው እና life ኤ በሙሉ shaped የሆነው እዛ ድርጅት በሰራሁበት time ነው። ያ ነገር excellence life ኤ ላይ አምጥቷል ብዬ አስባለሁኝ። Like ነገሮችን የማይበትን እይታ፣ positive ስለማሰብ፣ ይሄ ፕላን አድርገው ስለመኖር፣ ስለ እቅድ፣ ይሄ ካንቺ አልፎ ለሌላ ሰው ስለመኖር፣ በምትሰሪበት በተሰጠሽ ቦታ ላይ ደግሞ efficient ሆነሽ በጣም የሚገባሽን ስራ ለሆነ ሰው ሳይሆን ኃላፊነት ወስደሽ የመስራት፣ የኔ ነው ብለሽ ማንም ሰው ቢኖር ባይኖር የመስራት ባህልን ወስጃለሁኝ ከዛና ያንን ወጣቶች ላይ ባመጣ በጣም ደስ ይለኛል። ኑሮ challenging ነው። እኔም አልፌዋለሁኝ። Especially የታመምኩኝ time ላይ ወደ church የምሄድበትን የባስና የምናምን ብር፣ 10 ብር፣ 20 ብር፣ 100 ብር ይዤ የወጣሁበት time አለ። ስለዚህ life challenging እንደሆነ ይገባኛል። ግን ሁል ጊዜ challenge ኡን ብቻ ማውራት solution አይሆንም። ብዙ ጊዜ ሰው የተያዘበትን የደከመበትን ነገር ብቻ የሚያወራ ከሆነ መፍትሄውን ሊያየው አይችልም እና ለሰዎች በሆነ በሆነ means ያለፍኩበትንም journey በማውራት፣ የተሰጠኝንን እድል በማውራት ካሉበት situation ወጥተው that there is hope፣ ነገ መቀጠል ይቻላል። የትኛውም የህይወት challenge፣ እንደ ሀገርም ያሉ challenge ኦች አሉ፣ understand አደርጋለሁኝ። ግን ድካሙን በማውራት፣ ድካሙን በማብሰልሰል የሚመጣ ለውጥ የለም። የአስተሳሰብ በመቀየር ነው ሰው ህይወቱን መቀየር የሚችለው። እኔ ያኔ በቃ ብል ኖሮ ዛሬም still maybe ታማሚ ሆኜ ልቀመጥ እችል ነበረ። ግን የመጣው situation በጣም ጎድቶኛል። ከዛ ያለፈ ነገር ግን ማሰብ እንዳለብኝ understand አድርጌ ነው። እንዳልኩሽ የሆነች እውቀትም ጭንቅላቴ ውስጥም የተማርኳትን፣ train የተደረግኳትም፣ በኋላም በእግዚአብሔር ቃል የተነገረኝ እነዚህ ነገሮች ተደማምረው ተስፋ እንዳልቆርጥ ሆኛለሁ። ብዙ ሰው already እየሰራ ተስፋ የቆረጠ ሰው አለ። አግብቶ እየኖረ ተስፋ የቆረጠ ሰው አለ። ስራ አጥቶ የሆነ በጣም የሚያሳዝኑ የሚያሳዝኑ ነገሮችን ትሰሚያለሽ እና ግን ሀገር ማለት ራሱ ህዝብ አይደለ፣ ወጣቱ አይደለ፣ አሁን next የሚተካ ተብሎ የሚታሰበው የሆነ input ማምጣት ብችል ብዬ እመኛለሁኝ፣ እፈልጋለሁ። ውስጥ ያለውን ነገር share ማድረግ ብችል። ለምሳሌ last year ላይ እዚህ ምኒልክ መሰናዶ ትምህርት ቤት ወደ 200 ምናምን ሰው ነው train ያራኩት በነፃ ራሴ ጠርቼ ማስታወቂያ አድርገን እና የልጆቹ የ3 ቀን training ነው ያደረግነው። ይሄ ስለ sales ም ያወራል፣ ግን ሌላው ነገር ደግሞ full package የሆነ training ነበር ስናወራቸው። አንድ ሰው በህይወቱ መንቀሳቀስ ያለበት በምን understanding ውስጥ ነው፣ ከ comfort zone ሽ እንዴት ነው ወጥተሽ መስራት ያለብሽ፣ ዲሲፕሊንሽ ምን መሆን አለበት፣ ለ change ምን ያህል ነው fight ማድረግ ያለብሽ። ማለት ማንም ሰው nobody's gonna fight your fight፣ አንቺ ነሽ ህይወትሽን የምትቀይር። By the way, I'm responsible ማለት እኛ ትልቁ ችግራችን እኔ ነኝ responsible አንልም አደለ? እኔ ነኝ ለዚህ ነገር ኃላፊነት የምወስደው አንልም። ግን ሰው ኃላፊነት ቢወስድና ከዛ ነገር deal አድርጎ ከድካሙ ቢወጣ እምልሽ አንቺም ስትሞክሪ ፈጣሪም የሚሰራ ሰው እጁን ይባርካል። ገባሽ? ቁጭ ብለሽ ግን complain ማድረግ ልክ ስላልሆነ የሆነ ውጤት የሚያመጣ ነገር ለወጣቶች ማድረግ ብችል ብዬ እመኛለሁኝ። የግድ ሁሉም ሰው የ real estate sales ይሁን ማለት አይደለም፣ ግን ባለበት በየትኛውም field ውስጥ የአስተሳሰብ ለውጥ ካደረገ፣ ጥሩ input ከወሰደ የሚገርም output ማምጣት ይችላል። ያ output ደግሞ እንደ ሀገር እንደ ድርጅት ብዙ ነገር መለወጥ ይችላል ብዬ አስባለሁ። ምክንያቱም የኔ ልጆች፣ ልጆቼ ነው የምላቸው sales ኦቼ፣ የኔ ልጆች በጣም ሲለወጡ አይቻለሁኝ። የሚሰጡኝ comment ኦች፣ የሚያወሩኝ ነገሮች፣ የመጡበትን journey ሲነግሩኝ ቤት ወልደው የተቀመጡ የነበሩ፣ በቃ ቤት ሆነው ልጆቻቸውን የሚያሳድጉ፣ ከዛ ያለፈ ነገር በህይወታቸው አቅም እንዳላቸው ያውቃሉ፣ ግን በቃ environment ኡን ማያስቡ የነበሩ ልጆች ቢሮ ገብተው አሁን በጣም sharp የሆኑ sales ኦች አሉ። ወንዶችም እንደዚሁ በህይወታቸው ውስጥ በብዙ challenge፣ እንደውም አንድ መጨረሻ የሰማሁት ቅርብ ቀን አንድ ሰው share ያደረገኝ፣ እስቲ ሀሳብ ንገሩኝ ብያቸው ነበርና በቃ ራሴን ላጠፋ የደረስኩበት time ላይ ነው እዚህ company join ያረኩት ያለኝ አንድ ሰው አለና ለእኔ አሁን ያ ሰው ተስፋ ኖሮት እንደገና እንደ አዲስ መቀጠሉ በቃ የሆነ ነገር ማሻገር ከቻልኩ፣ ሰዎችን ማጎበስ ከቻልኩኝ then life ይመሰርታሉ፣ ስራቸው ላይ ጎበዝ ይሆናሉ፣ የራሳቸውን ድርጅት ይከፍታሉ፣ እንደ ሀገርም እናድጋለን።
እንደ ኢንዱስትሪ እናድጋለን። ይሄ ብዙ የምንሰማቸውን sales ላይ ልክ አይደለም የሚባሉትን ነገሮች ማረቅ ከቻልኩኝ፣ ማስተካከል ከቻልኩ ተመራጭም ትሆኛለሽ። ገባሽ አይደለ? ይሄ የትም ፍጩ ዱቄቱን አምጪው አይደለም። እኛ ቢሮ የት ነው የፈጨሽውም matter ያደርጋል። ትክክለኛ ወይ ነገሩን መስራትሽ። ምክንያቱም እኔ በምችለው ኃላፊነት ወስጄ ነው መስራት የምፈልገው። ግን of course fault ኦች፣ ክፍተቶች ይገኛሉ። አንዳንዴ ልክ ነው ብለሽ የሸጥሻቸው የሰራሻቸው ነገሮች ልክ የማይሆኑበት አጋጣሚዎች አሉ። Purposely አንቺ ባትጀምሪውም ያንን ነገር ግን still ኃላፊነት ወስጄ መስራት እፈልጋለሁ። እዚህ ኢንዱስትሪ ላይ ጥሩ ውጤት አምጥተው ካለፉ ሰዎች መሀል ብሆን ደስ ይለኛል። ለብዙ ሰዎች ምሳሌ ወይ ምክንያት ለመሆን እግዚአብሔር እድሉን ይሰጠኛል ብዬ አስባለሁ። የህይወት እቅዴ ያ ነው። እንግዲህ sales ነኝ፣ ብዙ አወራለሁ። ይቅርታ አድርጉልኝ።
እንግዲህ ኤዶምዬ በጣም ብዙ ነገር ተምረናል በህይወትሽ ውስጥ። ምክንያቱም አንደኛ ሰው ድክመቱን ቆሞ ለማውራት የበረታ ሰው ሙሉ በሙሉ ጠንክሯል ማለት ነው አይደል? አንዳንዴ አሁን ወጥተሽ እንዲህ እኮ ነው ያለፍኩበት መንገድ ስትይ ብዙ ሰዎች ነገ ህይወቴ ላይ ተጽዕኖ ይፈጥርብኝ ይሆን፣ አሁንም የሚያየኝ ሰው ላይ እንዲህ ነሽ ይባል ይሆን፣ ነገ ተመልሶ ይመጣባታል ብሎ ሰው ያልፈኝ ይፈርጀኝ ይሆን የሚል ድክመትሽን አውጥተሽ እንዳታውሪ ድብቅ የሚያደርግሽ ነገር አንዱ ነው። አደባባይ ላይ ወጥተሽ ያለፍሽበትን መንገድ ማውራት ምን ያህል ከነገሩ እንደዳንሽበትና ምን ያህል የቆምሽበት ነገር መደገፊያሽ ትልቅ እንደሆነ ምስክር ነው። የሚመለከቱን ወጣቶች አሉ፣ ሴቶች አሉ፣ እንደ ህዝብ የምናልፍበት ሁኔታ አለ። በስራሽም እንዲሁ ደግሞ አለቀ በሚባልበት ሰዓት የምትሰሩ ድርጅቶች ናችሁ። ብዙዎች በቃ ሀገር ጠፋ፣ ጦርነት መጣ፣ ሁሉ ነገር ወደመ፣ አይ ቀጥለን እንውጣ ሲሉ ያለንን ሰብስበን ደግሞ ያለቀው ቦታ እንጀምር ማለት በራሱ ስራችሁን ያሳያል። እና አጠቃላይ ማለት የምትፈልጊው መናገር የምትፈልጊው ካለ?
ህይወት እኛ አይምሮ ውስጥ እንደምናስበው ብቻ አይደለም። ህይወት ከምናስበው በላይ ሰፊ ናት። ብዙ ነገር በተስፋ ነው የምንኖረው። አንዳንድ ነገሮች አይናችን ላይ ሲታዩ ወይ አሁን face እያደረግን ያለው ነገር ለእኛ አበቃ የምንልበት time ላይ የሆንን ብዙ ሰዎች ልንሆን እንችላለን። ማለት አንዳንዴ ትልልቅ achievement ላይ ሆነን ህመም ያለን ሰዎች አለን፣ ወይ ጤና ኖሮን ገንዘብ ያጣን ልኖር እንችላለን። የሆነ ነገር ኖሮን የሆነ ነገር lose ህይወት ምናልባት ሙሉ ላትሆን ትችላለች። Maybe እንድትሆንም expected ላይሆን ይችላል ብዬ አስባለሁኝ። ግን በዛ መሀል ምን እላቸዋለሁ ልጆቼ፣ ስልክ ባትሪ 1% ካለው ከጠራ አታነሱትም እላቸዋለሁ። እናነሳዋለን። ስለዚህ it's not over ማለት ነው። 1%ም still አለ። መልእክት ተቀብለን ልንዘጋው እንችላለን። የሆነ መንገድ ላይ የምንጠብቀው ሰው ከሆነ እንትኑ ጋር ነኝ ካለኝ መልእክቱ ከደረሰኝ ያንን ሰው ሄጄ ላገኝ እችላለሁ። ስለዚህ ሰው ተስፋ የቆረጠ ጊዜ ነው life ኡ የሚቆመው። ጥቂትም ጭላንጭል ካለች life መቀጠል ይችላል። ብዙ ጊዜ የደከመን ነገር ስለበዛ ነው እንጂ መፍትሄ የሌለው ነገር አለ ብዬ አላስብም። ሰው በ challenge ውስጥም እየኖረ ግን still life ይቀጥላል። ሁሉ ነገር እንዳልኩሽ perfect ላይሆን ይችላል እና ተስፋ መቁረጥ ግን ሁሉን ነገር ይገድላል። ያንን 1% እያለው ግን off ካደረግነው በቃ it's over። አንድ አባባል አለ፣ "Winners never quit, quitters ደግሞ never win." Quit ካረግሽ you're 100% sure ያንን ነገር እንደማታገኘው 100% እርግጠኛ ነሽ። Still ግን fight የምታደረጊ ከሆነ you have a chance። ለምን 1% አይሆንም? There is a chance። ያንን 1% ደግሞ መታገል ባለብን እየታገልን ማብዛት ይቻላል። Life ብዙ የራሱ challenge ኦች አሉት። ለማንም ሰው perfect ሆኖ አይደለም። እኔም አሁን ዛሬ እዚህ ጋር ቁጭ ብዬ ሳወራ የራሴ ብዙ challenge ኦች አሉኝ። ማስተካከል ያለብኝ ነገሮች አሉ፣ የሚፈትኑኝ ነገሮች አሉ፣ ጥሩ ጎኖችም አሉ፣ achievement ኦች አሉ። Life የዛ ነገር ድብልቅ ናት እንጂ ዛሬ እዚህ ጋር ቆሜ ሳወራ ሁሉን ነገር ስለማቀው ሁሉን ነገር perfect ስለሆንኩኝ ምናምን አይደለም። በጣም ብዙ still mistake ኦችን እንሰራለሁኝ። በጣም የራሴ ድካሞች አሉኝ። ግን አንድ የማውቀው ነገር ነገን በማምነው አምላክ ላይ ተደግፌ መቀጠል እንደምችል አውቃለሁ። እና በብዙ ሲቹዌሽኖች ውስጥ የምታልፉ ሰዎች ልትኖሩ ትችላላችሁ፣ አላችሁም አውቃለሁኝ። ግን አንደኛ እኛም ባለን ነገር ሰው ምንደግፍ ብንሆን ከሁሉ ነገር በላይ ሰው ይበልጣል። ከየትኛውም achievement በላይ ሰው ይበልጣል። So መደገፍ ያለብንን ሰዎች፣ ማሻገር ያለብንን ሰዎች ብናሻግር እኛ መሻገር በሚፈልግበት ሰዓት ላይ የሚያሻግረን እጅ ይመጣል ብዬ አስባለሁኝ። ሰው የዘራውን አይደል ያንኑ ያጭዳል የሚባለው። So በዚህ ህይወት ስርዓት ብንሄድ በጣም ብዙ ነገር ማለፍ እንችላለን ብዬ አስባለሁ። Challenge ኡን እየረገጥን ማለፍ የምንችለው ሰው በአንድነት ሲቆም ነው። ሰው ብቻውን ሲቆም ከባድ ነው። So ይሄንን ላለሁኝ then ለወጣቶች ደግሞ እኔ ነኝ ለህይወቴ responsible ብሎ ማሰብ መልካም ነገር ነው ብዬ አስባለሁ። ምናልባት በህይወታችን የጎዱን ያደከሙን ሰዎችም environment ኦችም ሁኔታዎችም ሊሆኑ ይችላሉ። ግን ዛሬ ላለው ነገር እኔ ኃላፊነት ከወሰድኩኝ ነገር የመቀጠል አቅም ይኖረኛል። ስለዚህ አንዳንዴ ጣትን ወደ ራስ ማድረግ ወደ ውጭ ከማድረግ ይልቅ ሰው በብዙ ፈተና ውስጥ ሊያልፍ እንደሚችል አውቃለሁ። ከአንቺ ማንነት ውጭም በሆነ በሰውም በ environment ኡም በብዙ ነገር ግን ለ life ኤ ግን responsible እኔ ነኝ። አሁን ህይወቴን መቀየር የምፈልግ ከሆነ አስተሳሰቤን ነው የምቀይረው። ሁኔታው ላይቀየር ይችላል። እኔ ግን አስተሳሰቤን ስቀይር፣ ለነገሩ ያለኝ እይታ ስቀይር፣ ነገሩ እያለ የምራመድበትን አቅም አገኛለሁ። አስተሳሰቤን ካልቀየርኩኝ ግን ያንን ነገር ሁል ጊዜ የማብሰለስለው ከሆነ ልራመድ አልችልም። ሁሌ ላለው ወይም ቢሮ ላይ ለሆነ ነገር የሚሰጠው input ካልተቀየረ output ኡ ሊቀየር አይችልም። ለምሳሌ በቆሎ ዘርተሽ ስንዴ expect ልታደርጊ አትችይም። ስለዚህ ስንዴ ከፈለግሽ ስንዴ ነው መዝራት ያለብሽ። ስለዚህ ሰው ብዙ ጊዜ output ኡ ላይ focus ያደርጋል፣ ውጤቱ ላይ no። ከውጤቱ በፊት input ኡን ነው መቀየር ያለብሽ። ዛሬ የምትሄጅበት ህይወት ስርዓት አንቺን እያደከመሽ ማትፈልጊ የሆነ እንዲህ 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 ከሆነ ነገሩን ሳትቀይሪ ውጤት ልትቀይሪ ወይ ደግሞ ስለተሰላቸሽ ስለተነጫነጭሽ የሆነ ነገር ስላወራሽ ይጨምራል እንጂ የሚለወጥ ነገር የለም። ስለዚህ ሰው change ከፈለገ ጥርሱን ነክሶ ያችን የህይወት አዙሪት በቃ ያችን ነገር እንትን ማለት አለብሽ እንጂ ሰው ያንቺን life መጥቶ ሊሰራ አይችልም። በጣም የሚወዱሽ እናት አባትሽ ቢኖሩሽ፣ ባለቤት ቢኖርሽ፣ የሆነ የሚወዱሽ ልጆች ወንድ whatever family ቢኖርሽ፣ ለህይወትሽ ግን responsible አንቺ ነሽ። ሰው ከሰው አትጠብቁ። ከእናንተ መስራት ያለባችሁን ነገር ስሩ። ለዛ ስትነሱ ደግሞ እግዚአብሔርም opportunity ዎችን ያመጣል። አንዳንዴ እኮ opportunity ዎች እያሉ እኛ በሌላ እውቀት ስለተያዝን ነው we don't go for ባለው ነገር ተይዘናል። ያንን ነገር ደግሞ ማብሰልሰል ለውጥ አያመጣም። By the way።
ቦታ ይፈልጋል አይደል? ወደ የሞላ ብርጭቆ ላይ የጭንቀት የሚሆን ሀዘን ለመጨመር ውሃውን መጀመሪያ መጉደል አለበት። So አጉድለሽ እንዲጨመርብሽ ስትዘጋጅ እድሎችም ስኬቶችም እየመጡ ይሞላሉ። ግን ያው ከተዘጋ ተዘጋ ነው እና በጣም አትዝጉ።
አትዝጉ። There is still hope። Life ይቀጥላል። ብዙ ሰዎች እኮ በብዙ challenge ውስጥ አልፈው ዛሬ ቆመዋል አይደል? Maybe እኔ እንደ አንዷ ተቆጥሬ ሊሆን ይችላል። ዛሬ ግን በጣም ብዙ አሉ። በየቤቶቻችን ብዙ የማይመስሉ ነገሮችን አልፈን ግን ጠንካራ ሆነን የቆምን አይደለና ከችግሩ በላይ ነገ ተስፋ እንዳለ ማሰቡ፣ ምክንያቱም ለእኔ ምንም ስለኖረ ሳይሆን ትንሽ ተስፋ ስላስቀጠለችኝ ነው። ያ አልፎ አሁን እንግዲህ ስወልድ የታመምኩበት ልጄ አምነን ይባላል። የልጅሽ ሞክሼ ነው። 9 ዓመት ሆነው እንግዲህ ይሄ ማወራሽ የዛሬ 9 ዓመት የሆነ
አማርኛ እኮ አላወራ ብሎኝ ትንሽ ፊት መለስ አድርጌ ወደዚህ መጣ። በጣም ፈጠነብኝ ብዙ የሚመራመረው ነገርና ምን
እኔም እንደዚህ ዞር እያልኩ ነው አንዳንድ ነገር ቻል ጥያቄዎች ምናምን ስለበዙብኝ እንግዲህ ከዚህ ሁሉ እንትን ውስጥ እንደዚህ በጣም አይተሸዋል፣ ቆንጆና ጣፋጭ የሆነ ልጅ መጥቷል። ከዛ በኋላ ሶስተኛም ልጅ ወልጃለሁ።
ማን ተባለ ሶስተኛ?
አብሮን ይባላል።
አብሮ
እግዚአብሔር አብሮን አለ።
አመንን፣ ከዛ አብሮን ሆነ። በቀጣይ ለሚመጡት ደግሞ
የመጀመሪያ ልጄ ደግሞ መዳን ትባላለች።
ስም አወጣጥ ባንቺ መሰለኝ አይደለ?
እኔ ነኝ ሶስቱ። Actually መዳንን ከሰው ላይ ሰምቼ ነው፣ ግን አምነንና አብሮንን በቃ ወደ ውስጥ የመጡ ነገሮች ስለነበሩ እንደ testimony ም ነው ልትይው ትችላለሽ። ለዛ ነው ሁለቱ እንደዛ የሆኑትና So there's still hope፣ ተስፋ አትቁረጡ።
በጣም ግሩም ነው። አንድ የመጨረሻ ዘና የሚያደርግ ጥያቄ ልጠይቅሽ። የደከመሽ፣ የሰለቸሽ፣ ያቃተሽ ቀን የቀን ውሎሽ ምን ይመስላል? Energy ተሰምቶሽ የምትነሽበት ቀን ደግሞ ውሎሽ ምንድን ነው?
በሁለቱም ውስጥ አልፋለሁ፣ ግን ወደ ቢሮዬ ስመጣ የትኛውም ነገር አላመጣውም። በጣም ጥንቃቄ ወስዳለሁ። ምክንያቱም ዛሬ እኔ እዚህ ስመጣ የሆነ ከኔ ያለመዱትን ነገር ቢያገኙ ነገ crash አረጋቸዋለሁ ብዬ ስለማስብ ወደ ቢሮ አላመጣውም። ግን ቀኖቼ የሚጀምሩት፣ ነገይን መስራት የምጀምረው ዛሬ ማታ ነው። ፕላን አደርጋለሁ በስርዓት ምን እንዳለበት፣ መልእክቶችን አስተላልፌ ምናምን ምናምን ጨርሼ ነው የምተኛው። Then ጠዋት ሲነጋ ሩጫ ይጀምራል። በቃ ከልጆች ጋር ሩጫ አለ። እነሱን ወደ የሚሄዱበት ቦታ arrange ማድረጉ፣ especially ሶስተኛው ከመጣው በኋላ more ሩጫ ጨምሯል። ሁለቱ ላይ እንደውም I was okay ብዬ አስባለሁ። አሁን ብዙ ነገር lag አደርጋለሁ። Then ቢሮዬ ነው። ቢሮዬ ልክ ፊርማ እንዳለበት ሰው ነው ተሯርጬ የምገባው። በቃ ቤቴ እንዳረፈድኩ ስሜት ሲሰማኝ አልወድም በጣም። እና ልጆቼንም በማድረግ ማሳየት ስለምፈልግ most of my time ቢሮዬ ነኝ ወይ ለስራ ከወጣሁ ነው። እንደዚህ በስራ ቀናት ሻይ ልጠጣ ምናምን ቁጭ ካልኩኝ በቃ መጨነቅ እጀምራለሁ። ማለት የሆነ ሰው አልችልም።
ምንድን ነው ያጎደልኩት?
አይገርምሽም? በጣም የስራ እንትን ይዞኛል እና በቃ ቶሎ ሮጬ ወደ ቢሮ ነው መምጣት የምፈልገው። ያለሁበትን ቦታ ማኔጀሮች አሉ፣ ለእነሱ አሳውቃለሁ። ማለት በዲሲፕሊን ነው የምኖረው። አድርጉ የምላቸውን ነገሮች እያደረግኩኝ
ግን ውጭው እንደዛ ይጠብቅሻል። አንዳንድ ይፈትንሽ፣ እኔ እንዲህ እየኖርኩ ነው፣ ለምንድን ነው ሌሎች ሰዎች ግን ይሄን የማይኖሩት?
አዎ፣ ግን አይገርምሽም? እኔ wired የሆንኩበት የኛውን system ነው እና እኔ አልችልም ወደዛ እንትን ማለት። ከዛ እጄ ላይ ደግሞ አጀንዳ ደብተር ምናምን አይጠፋም። መጽሐፍ በጣም ወዳለሁ። ጸሐፈ ትእዛዝ አክሊሉ ነው የሚሉኝ። በቃ እያንዳንዱ ነገር ነው የሚጻፈው። የተደረገው ይጻፋል፣ ያልተደረገው
ሌሎችም ጻፉት ያለሽ እያንዳንዱ ነገር ጻፉ።
አሁን ለኤክስፖ ሁሉንም ያሉኝን staff ኦች አጀንዳ ግዙ ብያቸው ነበር። ጻፉ፣ የተጻፈ ነገር አይረሳም። አንዳንዴ ይጠቅምሻል። ይሄ ዞር ብለሽ ይሄን ሰርቻለሁኝ ስትይ መቼ ነው ይሄ እንደዚህ የጻፍኩት? መቼ ነው እንትና እንደዚህ ያወራኋት? እንደዚህ እኮ ያልሽኝ ቀን እኔ በጣም በቃ energy መጥቶ ከዛ ኋላ ጥሩ ሆንኩ ምናምን እኔ መች እንዳልኳቸው ራሱ
አንቺ ጻፍሽው ላይ አይመስልሽም። አንዳንዴ ጠንካራ ቀንም እንደዛ ድሮ አደርግ ነበር። አሁን
እዚህ እንትንሽን to do list ብቻ ጻፉ፣ Did list ም already የተደረጉ ነገሮችም መጻፍ አለባቸው። ሲደክም፣ ምክንያቱም ሁሌ ጠንካራ አይደለሽ፣ ይደክምሻል፣ ትዘያለሽ በራስሽም ነገር በ family ም ጉዳይ personally ም በብዙ ነገርና ወደኋላ መለስ ስለሽ ግን ያንን ስታይ እንደገና አቅም ታገኛለሽ። እና ብዙ time ኤ ስራ ዙሪያ ነው። ሰውም ካገኘው ስለ ስራ ነው የማወራው። ከዛ ውጪ ቀኔ ምን ይመስላል የሚለውን more እንዳልኩሽ office አካባቢ
የሚገርም ባህሪሽ ሰው ቢያውቀው በጣም ያዝናናል። አንድ ነገር ይኖራል ወይ ድምፅ አለመውደድ፣ ጠዋት ሲወጡ ሰዎች ሊያናግሩሽ ዝምታ የሆነች moment ሽ ምንድን ነው?
በቃ ነገሮች ሁሉ ነገር structured እንዲሆኑ ፈልጋለሁኝ እና I think ሰውን በዛ ፈትናለሁኝ ብዬ አስባለሁ። ለባለቤቴም በብዙ ፈተና የምሆንበት እሱ ነው። በጣም መሳቅ fun ማድረግ እወዳለሁኝ። ይሄ like ተረብ ምናምን ያለበት አካባቢ ሰው ተሰብስቦ የሚያወራው እሱ ነገር በጣም ደስ ይለኛል። ከዛ ውጭ ብዙ እንደዚህ የተለየ ነገር አለኝ ብዬ አላስብም። ግን more ኃላፊነት ያለበት አይነት ሰው ነገር ነው የሚሰማኝ እና ይሄ ኃላፊነት የሚከብደው ሳይሆን ግን በቃ ያንን enjoy
ለሁሉ ነገር responsible።
ግን ያ ነገር በፊት ላይ እንዳልኩሽ ይሄ ከራሴ ጋርም ሰላም ባልነበርኩበት time እንደ burden ነው የሚሰማኝ። አሁን እንደ burden ሳይሆን እንደ life purpose ስለሆነ የሚሰማኝ በጣም ደስ ይለኛል። Like ለሰው provide ማድረግ፣ የሆነ ነገር ማድረግ ይሄ calling ኤ ነው ብዬ አስባለሁኝ። ነገሮችን ወይ መገጣጠም ልበልሽ ወይ
ይሳካልኛል። አየሽ፣ ድሮ challenge ሸክም የነበረው አሁን እንኳን ኖርኩኝ እናረኩኝ እንዲህ ላረግ
ነው የማደርገው። Then ሰዎች በዛ ነገር touched ሲሆኑ ምናምን ከ staff አልፎ አብረን የምንሰራቸው ሰዎች ያንን ነገር recognize ሲያደርጉት፣ እንዳንቺ የጥሩ የስራ ባህል ሲይዙልሽ፣ ሲቆጥሩት እና እንደ responsible ሰው አሁን በጣም ብዙ developer ኦች ምናምን ጠርተው ሀሳብ ይጠይቁኛል። ይሄ እንዲህ ቢሆን እንደዚህ፣ ያ ነገር ለእኔ በጣም ደስ ይለኛል። Like value ሰጥተውኛል ማለት ነው። የኔ say እነሱ ጋር በደንብ ውጤት አምጥቷል ብዬ እንዳልኩሽ ስራ ላይ በጣም serious ስለሆንኩኝ ብዙ ነገር ብጠይቂኝ more ወደ ስራ ነው ያለኝ ስራ። ከዛ ውጭ የ church life ነው ያለኝ። ብዙ ዙሪያዬ ላይ እኔና ባለቤቴ ነን። Then ልጆቼ weekend ላይ ከእነሱ ጋር time እናሳልፋለን። Then በጣም ተወሰኑ ወዳጆች አሉኝ፣ ግን most of them አሁን ወደ ውጭ አካባቢ move አድርገዋል። ስለዚህ ጠዋት እንወጣለን፣ ምሳችን እንበላለን፣ ጂም ሰርተን ዙሪያዬ ባለቤቴ ነው ያለው። ጓደኛዬም ነው፣ የስራ አጋሬም ነው። አብረን ነው የምንሰራው። በጣም ጎበዝ ሰው ነው። Family ንም take care በማድረግ እሱም ጥሩ በሆነበት መስመር እኔም ያሉን with ups and downs መስመሬ ላይ ብዙ እንደዚህ እንትን ነገር የለኝም።
በጣም ደስ ይላል። ኤዶሚ፣ እንግዲህ ስላገኘሁሽ በጣም ደስ ብሎኛል። ስለተጨዋወትን አይቼሽ በቃ ብዙ አንዳንድ ጊዜ እንግዶችን ለማግኘት ማናቸው፣ ምንድን ናቸው፣ እነማን አደረጉ ብለን ምስክርነትና የተጻፉ ነገሮችን እንፈልጋለን። እንዳየሁሽ ግን በቃ ህይወት ያላት ሴት ናት፣ ታሪክ አላት ብዬ ከታሪክሽ አይደለም የጀመርኩት። አይቼሽ ያለሽ መንፈስሽ፣ ጥንካሬሽ፣ ፊቷን ያወዛላት የደመቀች ሴት ናት ብዬ ውስጥሽ ደግሞ ሲከፈት በጣም ብዙ ታሪክ ያለሽ ሆነሽ ያገኘሁሽ እና ቆይታ ስላደረግን፣ ባለሽበት መጥቼ ያለፍሽውን የህይወት ጉዞ ስለተማርኩ፣ ስላየሁበት፣ አሁን ደግሞ የሚመለከቱሽ አይኖች ያንቺን energy፣ ያንቺን ስሜት፣ ምስክርነት አይተው እንደሚረዱበት ሳስብ ስለነበረኝ ጊዜ አመሰግንሻለሁ። በጣም አመሰግናለሁ። አንድ ቤት ሳልይዝ አልሄድም። ካቦድን እያየው ስለሆነ በአንቺ አመሰግናለሁ። በታማኝነት ቤቶችን ለመግዛት ደግሞ ሰዎች የእናንተን ተቋም መጥተው አግኝተው እንዲስተናገዱ ደግሞ እናስተላልፋለን።
Thank you መቅድዬ። እኔም በመጀመሪያ በጣም አመሰግናለሁ። Expect እንዳላረኩኝ ቅድም ነግሬሻለሁ። በጣም ደስ ብሎኛል። ግን ይህን opportunity ን በማግኘቴ የተወሰነ ነገር ማስተላለፍ እንድችል በመሆኑ፣ ቢሮአችንም እዚህ መተሽ ስለጎበኘሽን፣ ኤክስፖችንን በተመለከተ ጥሩ ነገር እንዳየሽ፣ ይሄ እንደዚህ አይነት information አንቺ ጋር መድረሳቸው ራሱ ጥሩ እየሰራሁ እንደሆነ ማሳያ ሆኖኛል ብዬ አስባለሁኝ። እና ያው ቅድም እንዳልኩት ሙያችን ማማከር ነው። ጥሩ ጥሩ investment advisor ኦች አሉን። ስለዚህ ቤት ለመግዛት የሚያስብ ሰው፣ advise መደረግ የሚፈልግ ሰው በጣም በደስታ ታማኝ ወደሆኑ ቦታዎች ደስ ብሎን እንመራለን። Solution መሆን ነው interest ኣችን። ለዛም ነው ካቦድ Marketing Solution ብዬ ያደረግኩት። We want be የሆነ gap ኡን fill የሚያደርግ፣ የእውነት የሆነ፣ ከኔ ጥቅም ብቻ የማይነሳ አይነት setup ለማድረግ ነው እየሞከርን ያለ ነው። እንግዲህ ሰዎች ደግሞ ቀርበው ሲያዩን ያንን ነገር ለራሳቸው witness የሚያደርጉበት time ደግሞ ይኖራል ብዬ አስባለሁ። በአጠቃላይ በጣም አንቺንም አመሰግናለሁኝ። ምስጋና ማቅረብ ከቻልኩ አንድ ሁለት ሰው ምስጋና ማቅረብ ብችል ደስ ይለኛል። በ journey ውስጥ ብዙ የታመምኩበት time ጀምሮ እስካሁን ድረስ አብረውኝ በ journey ውስጥ ያሉ አንድ ሁለት ሰዎች አሉ። ፓስተር ወንደሰን አሁን አሜሪካ ነገር ነው ያለው። እሱ በጣም thank you ማለት ፈልጋለሁኝ። ብዙ mentor አድርጎ ህይወቴን ደግሞ ትክክለኛ አስተሳሰብ ውስጥ እንድገባ አድርጎ still እስካሁን mentor የሚያደርገኝ ሰው አለ። አቶ ሰይፉ ታከለ ይባላል። በስራ ነው የተገናኘነው። አሁን ወዳጅ ሆነናል። ባለቤቴን በብዙ journey ውስጥ አብሮኝ በዛ time ላይ ሰው ተስፋ እኔ ላይ በቆረጠበት time ተስፋ ሳይቆርጥ እስካሁን ድረስ አብሮኝ ስላለ፣ ትልቋ ልጄን በጣም
ዛሬ በእንባ ተጀምሮ በእንባ ያለቀ ነው ይሄ ዝግጅት።
So እሱን thank you ማለት ፈልጋለሁ። ትልቋ ልጄን መዳን በጣም ጎበዝ ናት፣ ጎበዝ ተማሪ ናት። ቤት ውስጥ ደግሞ ብዙ burden የኔን ትወስዳለች። እሷን thank you ማለት ፈልጋለሁ። ከዛ ደግሞ staff ኦቼ በጣም የሚገራርሙ staff ኦች ናቸው ያሉኝ፣ በጣም የሚያበረቱኝ፣ የ family spirit ፈጥረው የሚሰሩ supportive የሆነ staff አለኝ። የሆነ ነገር ሳስብ እነሱ ላይ እደገፋለሁኝ እና የካቦድ Marketing Solution staff ኦች በጣም ወዳቸዋለሁ። Thank you በጣም።
እኔም በጣም አመሰግንሻለሁ ዶሚዬ። ከዚህ በኋላ ምንም አይነት ፈተና እንዳይገጥምሽ፣ ማትወድቂበት ማትቸገሪበት ጊዜ እንዲመጣ እንዲያልፍ በዛ ሁሉ እመኝልሻለሁኝ። ሌሎችም እንደዚሁ እንዲያልፍላቸው እንመኛለን። እንግዲህ የምትመለከቱን ተመልካቾቻችን ደግሞ ያላችሁት መቅዲ የዩቲዩብ ቻናል ነው። እንዲሁ በአባይ ቴሌቪዥን ደግሞ የምትመለከቱን አላችሁ። ስለዚህ የእኛን ዝግጅቶች እንዲህ አይነት በእንግድነታቸው የሚያበሩ፣ ካለፉበት ህይወት ተሞክሮ ህይወት የሚሰጡን፣ የህይወታቸውን መስመር የሚመሩን ደግሞ ሰዎችን ወደ እናንተ እንድናደርስ፣ የምናደርሰውን ዝግጅት ወዳችሁ የምትከታተሉን ከሆነ subscribe እያደረጋችሁ እንድትዘልቁ እንመኛለን። Subscribe አድርጋችሁ ተመልከቱ። እንቀጥላለን። መልካም ጊዜ።